የእናታችን የቅድስት ድንግል ማርያም ወዳጆች ሁላችሁንም በወደደን ስለኛም ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እያልኩ እንግዲህ ዮሐንስ ራእይን ምዕራፍ 1 ዛሬ ፍጻሜውን እናያለን። ዮሐንስ ራእይ እንግዲህ መግቢያውን አይተናል፣ በሰፊው መግቢያውን አይተናል። ከዛ ደግሞ ከቁጥር 1 እስከ ቁጥር 5 ያለውን ተመልክተናል። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ብለን ነው ያቆምነው። በእስያ ማለትም ዛሬ ላይ ቱርክ ነው። በቱርክ ላሉት ለሰባቱ አብያተ ክርስቲያናት መልእክቱን እየላከ እንደሆነ የሚገልጸውን ክፍል ተመልክተናል። እንግዲህ እነዚህን በኋላ ላይ በስም ሰባቱ የተባሉት ተዘርዝረው እናገኛቸዋለን። ቁጥር 9 ላይ እንግዲህ ቁጥር 9 ላይ ስትመጡ ፍጥሞ በምትባል ደሴት ላይ ቅዱስ ዮሐንስ እንደነበረ፣ ከዛ ደግሞ ቁጥር 11 ላይ ስትመጡ መልእክቱም የተላከላቸው ሰባቱ በእስያ ላይ ያሉት ሰባቱ አብያተ ክርስቲያናትን ይዘረዝርናል። እነሱ ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ቲያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ እንደሆኑ ተጽፎ እናነባለን። ቁጥር 11 ላይ እንግዲህ ያቆምነው ቁጥር 5 ላይ ነው። ከዛ ነው የምንቀጥለው ማለት ነው። ሰባት መባሉ ምንን ያሳያል? ያን ተምረናል። በጣም በሰፊው ሰባት ምንን እንደሚያሳይ አይተናል። ለእነዚህ ስማቸው የተጠቀሱ ብቻ ሳይሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ለሚያምኑ በዓለም ዙሪያ ላሉ አብያተ ክርስቲያናት የተላከ መልእክትም እንደሆነ ሰባት የሚለው ቁጥር ሚስጥሩ ምንድን ነው የሚለውን አይተናል። ስለዚህ ዛሬ ከቁጥር 6 ነው ከቁጥር 5 ፍጻሜ ነው የምንጀምረው ማለት ነው። እሺ፣ ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት መልእክቱን እንዲህ እያለ ይልካል። አሁን ቅዱስ ዮሐንስ ይሄ መልእክት የተላከው ከማን እንደሆነ ላኪውን እየገለጠ ነው። Okay፣ ላኪውን እየገለጠ ነው። ይሄ መልእክት ለክርስቲያኖች ነው የተላከው። በዓለም ዙሪያ ላሉ አብያተ ክርስቲያናት ነው የተላከው። ለሰባቱ አብያተ ክርስቲያናት ነው የተላከው። ስለዚህ አሁን ማን ነው ላኪው የሚለውን ነው እያብራራ ያለው። ከዚህ በኋላ የምናየው ላኪው ማን ነው፣ ከማን የተላከ ነው የሚለውን ነው የሚገልጸው። እና ሲጀምር ምን ይላል? ካለውና ከነበረው። ላኪው ይሄንን መልእክት የሚልከው ያለና የነበረ ነው እያለን ነው። Okay፣ ያለና የነበረ ነው። ካለውና ከነበረው የሚለው ያንን ነው የሚያሳየው። አስቀድሞ ነበረ፣ okay፣ አሁንም አለ። ካለውና የነበረው ሕያውነቱን አልፋና ኦሜጋ መሆኑን ነው የሚገልጸው። ይህንን በኢሳይያስ ላይ በኢሳይያስ 44 ቁጥር 6 ላይም ኢሳይያስ 48 ቁጥር 12 ላይም ምዕራፍ 44 ቁጥር 6 ምዕራፍ 48 ቁጥር 12 ያለና የነበረ የሚለው ቃል አልፋና ኦሜጋ okay የሚለውን ቃል ለእግዚአብሔር ሲሰጥ እንመለከታለን። ለአብነት ያህል ኢሳይያስ ምዕራፍ 10 የኢሳይያስ መጽሐፍ እናያለን። ኢሳይያስ 44 ቁጥር 6ን ስትመለከቱ ተመልከቱ። ትንቢተ ኢሳይያስ 44 ቁጥር 6 ምንድነው የሚለው? የእስራኤል ንጉስ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል። ማን እንዲህ ይላል? የእስራኤል ንጉስ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል። የእስራኤል ንጉስ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋላኛ ነኝ፣ ከእኔ ሌላም አምላክ የለም ይላል። Okay፣ እግዚአብሔር አምላክ አልፋና ኦሜጋ ፊተኛ ነኝ፣ ኋላኛም ነኝ፣ መጀመሪያም እሱ እንዳለ በኋላም ከእርሱ አስቀድሞ ከእርሱ በኋላ ሊኖር የማይችል እግዚአብሔርን በጊዜ የምንወስነው አይደለም። ግን እግዚአብሔር እሱ መጀመሪያ ቀድሞ የነበረ መሆኑን ለመግለጽ የገባ ቃል ነው። ዮሐንስም ሲጀምር ካለውና ከነበረው የሚለው ሐሳብ ከዚህ ጋር ነው የምንመለከተው። ያለና የነበረ፣ ያለና የነበረ። ከዛ በኋላ የሚመጣውም ደግሞ አለ። አስቀድሞ ነበረ። Okay፣ ከፍጥረት ቀድሞ ነበረ። ምድርን የፈጠረ እርሱ ነው። ቆላስይስ ላይ ቅዱስ ጳውሎስ እንደገለጸው ማለት ነው። አስቀድሞ የነበረ፣ ያለ፣ ወደፊትም የሚኖር፣ የሚመጣ እርሱ እግዚአብሔር መሆኑን ነው እየገለጠልን ያለው። ስለዚህ ለእግዚአብሔር የሚሰጥ ቃል የሚሰጥ ክፍል ነው። አስተውላችሁ ከሆነ እግዚአብሔር አምላክ ለሙሴ በዚህ አይነት መልኩ ተገልጾለታል። በተለይ ዘጸአት 3:14 ላይ፣ ዘጸአት፣ ኦሪት ዘጸአት 3:14 ላይ እንዲህ በሚል ቃል ይገልጻል። እግዚአብሔር አምላክ ምንድን ነው የሚለው? እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ። ያለና ምን የሚል? የሚኖር፣ አሁን ያለ፣ ከፍጥረት በፊት የነበረ፣ አሁንም ያለ፣ ወደፊትም የሚኖር ማን ነኝ ይለዋል። እኔ ነኝ። እግዚአብሔርም ነው የሚለው። እግዚአብሔር እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ያለና የሚኖር እግዚአብሔር መሆኑን የሚገልጽ ክፍል ነው። Okay። ስለዚህ ኢየሱስ ክርስቶስ እግዚአብሔር መሆኑን ከምንመለከትባቸው ጥቅሶች መካከል በዘመነ ሐዲስ ራእይ ላይ የተጠቀሰው አንዱ ነው። ስለዚህ ምን ይላል? ያለና የሚኖር ኢየሱስ ክርስቶስ እግዚአብሔር መሆኑን እንረዳለን። Okay፣ አስቀድሞ በብሉይ ኪዳን አይተናል። አሁን በሐዲስ ኪዳንም ኢየሱስ ክርስቶስ በዚህ መልኩ ሲገለጥ ደግሞ እናያለን። ስለዚህ ቅዱስ ዮሐንስም ይላል እግዚአብሔር በብሉይ ኪዳን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ኢየሱስ ክርስቶስ እግዚአብሔር መሆኑን እየገለጠልን ነው። Okay፣ እግዚአብሔር መሆኑን እንረዳለን በዚህ የመጽሐፍ ክፍል ላይ። ከሚመጣው፣ ያለ፣ የነበረ፣ ደግሞ የሚመጣ። ምን ሊያደርግ ነው የሚመጣው? አስቀድሞ ፍጥረትን የፈጠረ፣ ቆላስይስ ምዕራፍ 1 ላይ ቅዱስ ጳውሎስ እንደሚነግረን የቆላስይስ መጽሐፍን ስንመለከት ቆላስይስ ምዕራፍ 1 ቁጥር 16 ተመልከቱ። ስለ ኢየሱስ ክርስቶስ ሲናገር ቅዱስ ጳውሎስ ምን አለ? እርሱም አምላክ ምሳሌ ነው፣ የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ተመልከቱ፣ ከተፈጠሩ ፍጥረታት እርሱ ፍጡር ነው እያለ አይደለም። ሎቱ ስብሐት። Okay፣ እንጠነቀቅ። እያንዳንዱ የምንናገረው ነገር በጥንቃቄ ነው መናገር ያለብን። ግን እርሱ ፈጣሪ ነው። ከተፈጠሩት ነገሮች እርሱ ከፍጥረት እርሱን የሚቀድም የለም። እርሱ ነው የፈጠራቸው። እርሱ መጀመሪያ ነው። Okay፣ እርሱ ያለ ነው። ለዮሐንስ በተገለጠው መልኩ ማለት ነው። ቅዱስ ጳውሎስ ያለ ነው። ስለዚህ እርሱም ከሁሉ በፊት እርሱ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት እርሱ ምንድን ነው? በኩር ነው፣ የመጀመሪያ ነው። ፍጡር ግን አይደለም፣ ፈጣሪ ነው። ግን እርሱ ምንድን ነው? የሚቀድመው የለም። አልፋ ነው። Okay፣ ከሁሉ በፊት ነው። ሁሉ በእርሱ ለእርሱ ተፈጥረዋልና። ፈጣሪ ማን ነው? እርሱ ነው። ስለ ኢየሱስ ክርስቶስ ነው አሁን ቅዱስ ዮሐንስ ያነሳውን ክፍል አንስተን ነው እያየን ያለ ነው። እና ሁሉ በእርሱ ለእርሱ ተፈጥሯል ካለ በኋላ እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ምን ብሏል? ተጋጥሟል። Okay፣ ቃል የተባለ እግዚአብሔር ቃል እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ አለ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ያለ ይቀጥላል ቅዱስ ጳውሎስ። ስለዚህ አሁንም ዮሐንስ ሲገልጥ መልእክቱ የተላከው ከማን ነው የሚለውን ሲገልጥ ከኢየሱስ ክርስቶስ እርሱ እግዚአብሔር መሆኑን ነው የሚያሰፍርልን። ካለውና ከነበረው ከሚመጣው ማለት ነው። ከሚመጣው ተመልሶ ይመጣል እያልን ነው። ለምንድነው ተመልሶ የሚመጣው? ይህንን ደግሞ በዮሐንስ ወንጌል ራሱ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 14 ቁጥር 2 እና 3 ላይ ጽፎልናል። እንመልከት። ዮሐንስ ወንጌል ይኸው የዮሐንስ ወንጌል ምዕራፍ 14 ቁጥር 2 እና 3 ልባችሁ አይታወክ ብሏል እግዚአብሔር አምላክ። ልባችሁ አይታወክ፣ በማን እመኑ? በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። እሺ፣ በአባቴ ቤት ብዙ መኖሪያ አለ፣ እንዴስ ባይሆን ባልኋችሁ ነበረ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ብሏል። ይሄ የክርስቲያኖች የተስፋ ቃል ነው። የክርስቲያኖች የተስፋ ቃል ነው። እሄዳለሁ፣ ተመልሼ ደግሞ እመጣለሁ። ተመልሶ የሚመጣው ሊወስደን ተመልሶ ይመጣል። Okay። በራእይ መጽሐፍ ላይም ይሄ ክፍል ተጠቅሶ እናነባለን። ራእይ Revelation 22:7። Okay፣ ዮሐንስ ራእይ 22:7 መጨረሻ ፍጻሜው ላይ ማለት ነው። ምን አለ? እነሆም በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቁ ብፁዕ ነው አለኝ። ስለዚህ እነሆም በቶሎ እመጣለሁ፣ ተመልሶ እንደሚመጣም መጽሐፍ ይነግረናል። ስለዚህ ይሄንን ሲገልጥ ነው ቅዱስ ዮሐንስ ካለውና ከነበረው ከሚመጣው። Okay፣ የሚመጣው ማን ነው? ኢየሱስ ክርስቶስ፣ ያለ የነበረ የሚመጣ አልፋና ኦሜጋ። እሺ፣ ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት፣ በዙፋኑ ፊት ካሉት ከሰባቱ መናፍስት የተባሉት እነማን ናቸው? Okay፣ ይሄ በብዙ በሊቃውንት ዘንድ ብዙ እይታ አለ። ሶስቱን እናያለን። አንደኛ ሰባቱ መናፍስት የተባሉት ሰባቱ ማህበረ መላእክት ናቸው ብለው የሚያስተምሩ ሊቃውንት አሉ። ሰባቱ መላእክት የተባሉት ሰባቱ መላእክት የተባሉት ሰባቱ ይቅርታ፣ ሰባቱ መናፍስት የተባሉ ሰባቱ ማህበረ መላእክት ብለው የሚተረጉሙ አሉ። ያንን እናያለን። ሁለተኛ ሰባቱ መናፍስት የተባሉት ሰባቱ መናፍስት ሰባቱ ጸጋዎች ብለው ደግሞ የሚተረጉሙ አሉ። እነዚህ የጥበብ፣ የማስተዋል፣ የጽድቅ፣ የምክር፣ የኃይል፣ የእውቀት፣ እግዚአብሔርን የመፍራት መንፈስ ብለው የሚተረጉሙ አሉ። በቤተ ክርስቲያናችን ሰባቱ ለምን ሰባት ሆኑ? ሰባት የሆኑትን ነጥብ ሲያስተምሩ ሚስጥራቱ ሰባት መሆናቸው ወይም ፍጹም የሆነው የመንፈስ ቅዱስ ሀብት የሚያሰጡ መሆኑን ለመግለጽ ነው። እነዚህ ሶስቱን እናያለን። አንደኛ ሰባቱ መላእክት፣ ሁለተኛ ሰባቱ ጸጋዎች ቅድም ያየናቸው ጥበብ፣ ማስተዋል፣ ጽድቅ፣ ምክር፣ ኃይል፣ እውቀት፣ እግዚአብሔርን የመፍራት መንፈስ፣ እነዚህን እናያለን። እነዚህ ሁለቱን እናያለን። ከዛ ደግሞ ሰባቱ ሚስጥራተ ቤተክርስቲያን እነሱንም እናያለን። ሚስጥሩ ግን ሰባት መሆኑ እዚህ ክፍል ላይ ሰባቱ መናፍስት የተባሉት ሰባት መሆናቸው ምንን ያሳያል? ለምሳሌ ሰባቱ መናፍስት የተባሉት አንድም ሰባቱ ሊቃነ መላእክት ተብሎ ይተረጎማል። ሰባት መሆኑ ግን ቁጥሩ ሰባት መሆኑ ፍጹም አገልግሎቱ ፍጹም መሆኑን የሚያሳይ ነው። Okay፣ ለምሳሌ ሰባቱ ቅዱሳን መላእክት ስንል ሰባት መሆናቸው ምን ይናገራል ይላሉ አባቶቻችን? አገልግሎቱ ፍጹም ሙሉ መሆኑን የሚናገር ነው። Okay፣ ፍጹም ሙሉ መሆኑን የሚናገር ነው። ስለዚህ ሰባት የሚለውን ነጥብ በብዙ እይታ ነው የሚተረጎመው። ግን እኛ አሁን ሰባቱን በዚህ መልኩ ነው የምናያቸው። አንድ ሁለት የቤተክርስቲያን አባቶች ሀሳብ ለመስጠት ለምሳሌ ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በአርጋኖን ድርሰቱ ላይ መላእክት በስርዓታቸው፣ የመላእክት አለቆችም ባነዋወራቸው፣ አጋዕዝት በገናንነታቸው ይገዛሉ፣ ስልጣናትም በክብራቸው፣ መናብርትም በከፍታቸው ይገዛሉ ይላል። ቅዱስ ባስልዮስም ሁሉ በእርሱ ለተፈጠረ ፈጣሪ ክብር ምስጋና ይሁን፣ የሚታየውና የማይታየው ለፈጠረ፣ መኳንንትም ኃያላትም ስልጣናትም መናብርትም አጋዕዝትም እንዲሁም ሌሎች ስማቸው ልንጠራቸው የማንችለው ፍጥረታት ለፈጠረ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያወድስ ሲያመሰግን እናያለን። Okay፣ ቅድም ቆላስይስ ላይ እንዳየነው የቆላስይስ መጽሐፍ ላይ ስለ ፍጥረትን መፍጠሩን ይነግረናል ቅዱስ ጳውሎስ። ቆላስይስ ምዕራፍ 1 ቁጥር 16 ላይ እንዲህ የሚል ክፍሉን ደግመን እናንብበው ይሄን ሐሳብ ለመረዳት። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና መላእክትንም ጨምሮ፣ okay፣ ሰባቱ ሊቃነ መላእክትንም ጨምሮ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ አንድም ሰባቱ ሊቃነ መላእክት፣ okay፣ ሰባቱ ማህበረ መላእክት ተብሎ ይተረጎማል። እነዚህም መላእክት፣ ሊቃነ መላእክት፣ ኃያላት፣ ሊቃናት፣ አጋዝት፣ ስልጣናት፣ ዙፋናት ናቸው። Okay፣ ሰባት የመሆኑ ሚስጥር ደግሞ አገልግሎቱ ፍጹም መሆኑን ይናገራል። አገልግሎቱ ፍጹም መሆኑን ይናገራል። ስለዚህ ቅዱስ ዮሐንስ ምን እያለ ነው? በደንብ እንስማው። ደግመን ደጋግመን ደግመን ደጋግመን ሐሳቡን ለመረዳት። Okay፣ የመጀመሪያው ትርጉም ሰባቱ ማህበረ መላእክት ናቸው። እነርሱም እነዚህም መላእክት፣ ሊቃነ መላእክት፣ ኃያላት፣ ሊቃናት፣ አጋዝት፣ ስልጣናት፣ ዙፋናት ናቸው። Okay፣ ይሄ የመጀመሪያው ትርጉም ነው። ሁለተኛው ሰባቱ ሊቃነ መላእክት፣ ከዛ ደግሞ ሰባቱ ሚስጥራተ ቤተክርስቲያን፣ ሰባቱ ጸጋዎች ቅድም የዘረዘርናቸው፣ እነዚህ ሁሉ በቤተክርስቲያን ሊቃውንት ዘንድ የሚነገሩ ናቸው። Regarding የዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይ ማለት ነው። ስለዚህ ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ሲል ሰባት መሆኑ ደግሞ አገልግሎቱ ሙሉ መሆኑን ነው። Okay፣ የእግዚአብሔርን ክብር የኢየሱስ ክርስቶስን ክብር እየገለጸ ነው። ሰባቱ መናፍስት የተባሉት ደግሞ አሉ ሰባቱ ማህበረ መላእክት ናቸው። እሺ፣ ስለዚህ ምን አለ? ከሰባቱ መናፍስት ካለ በኋላ ከታመነው ምስክር ይላል። የታመነው ምስክር የተባለው ኢየሱስ ክርስቶስ ነው። ለምንድን ነው የታመነ ምስክር የተባለ የሚለውን እናያለን። Okay፣ ከታመነው ምስክር የሚለውን ለምንድን ነው የታመነ ምስክር ያለው የሚለውን እናያለን ከዚህ በኋላ። እሺ፣ ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ከታመነው ምስክር፣ የታመነ ምስክር ማለት አባቶቻችን ምን ብሎ ነው የተረጎሙት ይህን ክፍል? እግዚአብሔርን ያየው አንድም የለም፣ አንድያ ልጁ ኢየሱስ ክርስቶስ በአባቱ እቅፍ ያለው እርሱ ግን ነገረን፣ ምስክርነቱም የታመነ ነው። ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የእግዚአብሔር የልጁ የኢየሱስ ክርስቶስ ምስክር የታመነ ነው። Okay፣ እርሱ ስለ አባቱ የመሰከረልን ምስክር እውነተኛ ነው፣ የታመነ ነው። ይሄንን ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እናያለን። እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 መቼም ቢሆን እግዚአብሔርን ያየ አንድ ስንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው። ስለማን? ስለ እግዚአብሔር። ስለዚህ ይሄ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ፣ okay፣ በእርሱ እግዚአብሔርን እኛ አወቅነው። ይሄ ምስክርነት እውነት ነው፣ የታመነ ነው እያለን ነው ቅዱስ ዮሐንስ። እየገባችሁ ነው? አንዴ በደንብ እያንዳንዱን እያጠራን መሄድ አለብን። መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድያ ልጁ የባህሪ ልጁ ኢየሱስ ክርስቶስ እርሱን ተረከው። ይሄ ምስክርነት እውነት ነው። ይሄ ምስክርነት ምንድነው? እውነት ነው፣ የታመነ ነው እያለን ነው ቅዱስ ዮሐንስ። ለዛ ነው ምስክር ከታመነው ምስክር የታመነው ምስክር ኢየሱስ ክርስቶስን ነው የሚናገረው። Okay፣ ለምንድን ነው የታመነ? እሱ ስለ እግዚአብሔርን ገልጦልናል፣ አሳይቶናል፣ በእርሱ በኩል በክርስቶስ በኩል። Okay፣ ስለዚህ ያ የነገረን፣ okay፣ የተረከልን እውነተኛ ነው፣ ምስክሩ እውነተኛ ነው፣ እውነተኛ ምስክር ነው እያለን ነው። ስለዚህ የታመነ ምስክር፣ ምስክርነቱ የታመነ ነው። ምስክርነቱ ስለ ራሱ የነገረን የታመነ ምስክር ነው። ስለ እግዚአብሔር የነገረን የታመነ ምስክር ነው እያለን ነው። Okay፣ የዮሐንስ ወንጌል ምዕራፍ 18 ቁጥር 37ንም ማየት የተገባ ነው። ዮሐንስ ወንጌል ምዕራፍ 18 ቁጥር 37።
ጲላጦስ ምንድን ነው ያለው? እንግዲህ ንጉስ ነህን አለው። ኢየሱስም መልሶ እኔ ንጉስ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነትም የሆነ ሁሉ ድምፄን ይሰማል አለው። ስለዚህ ምን አድርጌያለሁ አለ? እኔ ለእውነት ልመሰክር ስለዚህ ተወልጃለሁ። ስለዚህ ስለ ራሱ የነገረን፣ okay፣ ስለ አብ የነገረን፣ ስለ መንፈስ ቅዱስ የነገረን ምስክርነቱ እውነት ነው፣ የታመነ ነው፣ የታመነ ነው። እሺ እንቀጥል። ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እሺ ቀጥለና ደግሞ ከሙታንም በኩር ምን ማለት ነው? ከሙታንም በኩር ምን ማለት ነው የሚለውን ሐሳብ እናያለን። እሺ ከሙታንም በኩር፣ የሙታን በኩር ክርስቶስ በአንደኛ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በዚህ አይነት ቃል ይጠራዋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 23 ለምትይዙ ለምትጽፉ ሰዎች፣ አስረጅ ለምትይዙ ለምትጽፉ ሰዎች፣ አንደኛ ቆሮንቶስ 15 ቁጥር 23 ተመልከቱ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትም ሁሉ ስልጣንም ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹ ሁሉ ከእግሩ በታች እስኪያድር ድረስ ሊነግስ ይገባዋልና ይላል። ስለዚህ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። ምን ማለት ነው? አሁን በኩራት በኩር የሚለውን ቃል እንዴት ነው የምናየው በዚህ ክፍል ላይ? Okay፣ ለምሳሌ በኩር የተባለው ይላሉ። ለምሳሌ ለአብነት ያህል አትናቴዎስ ሐዋርያ ሲተረጉም ይሄን ክፍል በኩር የተባለው ከእኛ አስቀድሞ ስለሞተ ሳይሆን ለእኛ ስለሞተ ነው። ሞትንም ለእኛ ሲል ድል ነሳው፣ ከዚያም በኩር ተነሳ። Okay፣ በኩር ተነሳ። እኛም ሞትን በትንሣኤ ድል የማድረግን ስልጣን በእርሱ አገኘን። በእርሱም የተነሳ እኛም በእርግጥ ከሞት እንነሳለን ይላል ዮሐንስ አፈወርቅ። እርሱ በኩር የተባለው ይላል ቅዱስ ዮሐንስ አፈወርቅ ደግሞ እርሱ በኩር የተባለው እርሱ እንከን የሌለበትና አብን እርሱ እንከን የሌለበትና አብ የሚቀበለውን መስዋዕት ስለኛ ሆኖ ስላቀረበልን ነው። በእርሱም ምክንያት የሰው ልጅ በእግዚአብሔር ዘንድ ተቀባይነት ያለውና ቅዱስ ለመሆን ቻለ ይላል። ስለዚህ በኩር የሚለውን እንዲህ በማለት ይፈቱታል ማለት ነው። እንዲህ በማለት ይፈታል። እሺ እንቀጥል። በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። አሁን ደግሞ በኩር ብሎ ከጠራው በኋላ የምድርም ነገስታት ገዢ ይለዋል። Okay፣ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው። የጌቶች ጌታ ተብሎ ይጠራል። ራሱ ቅዱስ ዮሐንስ በዮሐንስ ራእይ ምዕራፍ 19 ላይ እንዲህ ባለ ቃል ሲጠራው እንመለከታለን። የነገስታት ንጉስ፣ የጌቶች ጌታ እየተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠራል። ይህ አጠራሩ እሱ ስልጣኑን የሚናገር ነው። ለምሳሌ ዮሐንስ ራእይ ምዕራፍ 19 ቁጥር 16 ላይ በልብሱና በጭኑም የተጻፈበት የነገስታት ንጉስ የጌቶችም ጌታ የሚል ስም አለው ይላል። ማን ነው የነገስታት ንጉስ የጌቶች ጌታ የሚል ስም አለው የተባለው? ኢየሱስ ክርስቶስ ነው። እርሱ የነገስታት ንጉስ ነውና። ሌሎች ጌታ ተብለው የተጠሩ አሉ። ለምሳሌ ቄሳር ጌታ ተብሎ ተጠርቷል። በተሰሎንቄ መጽሐፍ ጥናት ላይ ያንን ክፍል አይተናል በስፋት። ስለዚህ ቤተክርስቲያን ኢየሱስ ጌታ ነው ትላለች፣ ደግሞ ኢየሱስ የጌቶች ጌታ ነው ብላ ትጠራለች። ምክንያቱም የነገስታት ንጉስና የጌቶች ጌታ የሚል ስም አለው ተብሎ ተጽፏልና ዮሐንስ ራእይ ምዕራፍ 19 ቁጥር 16። ስለዚህ የነገስታት ገዢ ተብሎ ተጠርቷል ኢየሱስ ክርስቶስ። Okay። ስለዚህ የነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆናል። አሁን ከዘረዘረ በኋላ የዚህ ዓለም ነገስታት እርሱ የዚህ ዓለምን ነገስታት የሚሾም የሚሽር፣ የዚህ ዓለም ነገስታት የሚሾሙ የሚሻሩ ናቸው። እርሱ ግን ያለው ንግስና ደግሞ ይላሉ አባቶቻችን የሚሾም እርሱ ያለው ንግስና ሿሚ የማያስፈልገው ነው። Okay፣ እርሱ ራሱ ንጉስ ነው። እንደ ምድራውያን ነገስታት አይደለም።
Okay፣ እርሱ የነገስታት ንጉስ ነው፣ የጌቶች ጌታ ነው። እርሱ ዘላለማዊ ንጉስ ነው። Okay እያሉ አባቶች ይተረጉሙታል። ግን እርሱ ማን ነው የሚለውን መጨረሻ ላይ ያስቀምጥልናል። እነዚህን ሁሉ ከዘረዘረ በኋላ ከኢየሱስ ክርስቶስ፣ አሁን ይሄ መልእክት የተላከው ከኢየሱስ ክርስቶስ ነው፣ የነገስታት ንጉስ ከሆነው፣ okay፣ የጌቶች ጌታ ከሆነው፣ ከሰባቱ መናፍስት፣ ከታመነው ምስክር፣ ከሙታን በኩር፣ የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ የተላከ መልእክት ነው ካለ በኋላ ጸጋና ሰላም ለእናንተ ይሁን ይላል። ጸጋና ሰላም። Okay፣ ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ሰላም እንዲህ በማለት ያስቀምጠዋል። በተለይ በፊልጵስዩስ መልእክቱ ላይ ፊልጵስዩስ ምዕራፍ 4 ላይ ስትመጡ የእግዚአብሔር ሰላም ምንን እንደሚያደርግ ተመልከቱ። ምን ይላል ቅዱስ ጳውሎስ? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። Okay፣ አእምሮን ይሄ ሰላም በፈተና ውስጥ ብታልፉ፣ በተለያየ ተግዳሮት ውስጥ ብታልፉ፣ ክፉዎች እጅ ቢጭኑባችሁ፣ በዛ ውስጥ ሰላም ሐዋርያው ቅዱስ ጳውሎስ በእስር ቤት ሆኖ እንዲዘምር ያደረገው ሰላም፣ ይሄ የእግዚአብሔር ሰላም በእናንተ ላይ ይሁን፣ በእናንተ ላይ ይደር እያለ በምስጋና በጸሎት መልእክቱን ይጀምራል የዮሐንስ ራእይ። እና የእግዚአብሔር ሰላም፣ ይሄ እውነተኛ ሰላም የሚገኘው በክርስቶስ ኢየሱስ ስለሆነ ነው ቅዱስ ጳውሎስ፣ ይቅርታ፣ ቅዱስ ዮሐንስ ይሄንን ያነሳው። ደግሞ የእግዚአብሔር ጸጋ አለ። Okay፣ ጸጋ ብዙ ነገር ነው። ጠቅለል አድርገን ግን ዛሬ ላይ የእግዚአብሔር ጸጋ ስለበዛልን ነው የተገናኘነው፣ የተሰባሰብነው። በዚህ የእግዚአብሔር ጸጋ ስለበዛልን ነው በጤና የቆምነው። የእግዚአብሔር ጸጋ ስለበዛልን ነው አይኖቻችን ማየት የቻሉት። የእግዚአብሔር ጸጋ ስለበዛልን ነው። እውነተኛው የእግዚአብሔር ሰላም የሚገኘው የሚሰጠው ከእግዚአብሔር ዘንድ ነው፣ ከኢየሱስ ክርስቶስ ዘንድ ነው። እና ይሄንን እየተናገረ ነው። ጸጋውንም ይሄንንም ሰላም ከእናንተ ጋር ይሁን እያለ አንደኛ ለሰባቱ አብያተ ክርስቲያናት መልእክቱን ከመጀመሩ በፊት በጸሎት፣ እንዲህ አይነት ሐዋርያዊ ልማድ አላቸው። ሐዋርያት በዚህ በምስጋና በጸሎት ይጀምራሉ። ይሄንን ነገር ሰባቱ አብያተ ክርስቲያናት ይሄ መልእክት ከመላኩ በፊት አስቀድሞ የእግዚአብሔር ጸጋ የእግዚአብሔር ሰላም ከእነርሱ ጋር እንዲሆን ሐዋርያዊ ምስጋና ሐዋርያዊ መልእክቱን ይጀምራል። እና የእግዚአብሔር ጸጋ የእግዚአብሔር ሰላም የተባሉት እነዚህ ናቸው። ስለዚህ አሁን ቀጥታ መልእክቱን ሊጀምር ነው ቅዱስ ዮሐንስ ማለት ነው። ግን ከዛ በፊት አስቀድሞ የእግዚአብሔርን መልእክቱን የላከውን የኢየሱስ ክርስቶስን ማንነት ገለጠልን። እርሱ እግዚአብሔር እንደሆነ ገለጠልን። ከዛ በኋላ በጸሎት መልእክቱን ይጀምራል ማለት ነው። አሁን መልእክቱን እንጀምራለን። ሰባት መባሉ ለሰባቱ አብያተ ክርስቲያናት ብቻ ሳይሆን ለሁላችንም የተላከ መልእክት ነው። ይሄንን እንድታውቁ አደራ አደራ ማለት እንወዳለሁ። እሺ፣ አሁን ቁጥር 6 ላይ ምን ብሎ ይጀምራል? ቁጥር 6 ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ እስከ ዘላለም እስከ ዘላለም ድረስ፣ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ብሎ ይጀምራል። Okay፣ ነገስታትና ካህናት ላደረገን እንዴት ነው የሚተረጎሙት? ነገስታት አደረገን ማለት ይላሉ አባቶቻችን፣ ነገስታት አደረገን ማለት መንፈስ በስጋ ላይ ይላሉ፣ ፈቃደ ስጋ በፈቃደ ነፍስ ላይ፣ ጽድቅ በኃጢአት ላይ፣ ክርስቲያኖች በዲያብሎስ ላይ እንዲነግሱ ማድረጉን ነው ይላሉ። በደንብ አድርጋችሁ ስሙ። ነገስታት አደረገን ማለት መንፈስ በስጋ ላይ ይቀዋወማሉ የሌለ ቅዱስ ጳውሎስ በገላትያ መልእክት ላይ እናየዋለን። እሱን መንፈስ በስጋ ላይ፣ ፈቃደ ስጋ በፈቃደ ነፍስ፣ okay፣ ፈቃደ ስጋ በፈቃደ ነፍስ ላይ፣ የጽድቅ በኃጢአት ላይ፣ ክርስቲያኖች በዲያብሎስ ላይ እንዲነሱ ማድረጉን ይገልጻል ነገስታት መባሉ ይላሉ። ለአብነት ያህል ገላትያ ምዕራፍ 5ን እንመልከት። እሺ፣ ገላትያ ምዕራፍ 5 ከቁጥር 19። እሺ፣ ስጋ በመንፈስ ላይ፣ ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ይመኛል፣ እነዚህም እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይለናል ሐዋርያው ቅዱስ ጳውሎስ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም፣ አትችሉም። ስለዚህ ነገስታት አደረገን። ነገስታት የሚለውን ክፍል አባቶቻችን የሚተረጉሙት ነገስታት የተባለው ምን ብለናል? ምን ብለን አይተናል? ነገስታት አደረገን ማለት መንፈስ በስጋ ላይ፣ ፈቃደ ስጋ በፈቃደ ነፍስ ላይ፣ ጽድቅ በኃጢአት ላይ፣ ክርስቲያኖች በዲያብሎስ ላይ እንዲነግሱ አደረገ። ኃይልን ሰጠን፣ ድልን ያደርጉ ዘንድ የስጋን ምኞት በመንፈስ ምኞት ድል ያደርጉ ዘንድ ምን ሰጠ? ኃይልን ሰጠ ተብሎ ነው የሚተረጎመው ነገስታት የሚለውን። ከዛ በኋላ ካህናት አደረገን ደግሞ ይላል። ካህናት አደረገን ደግሞ ይላል። ካህናት አደረገን መባሉ ምንን ያሳያል? ሁላችንም የክህነት ስልጣን አገኘን ማለት አይደለም። Okay፣ ያ ካህናት አደረገን የሚለው እንደዛ ተደርጎ አይደለም የሚተረጎመው። ሁለት አይነት ክህነት አለ። Okay፣ ልዩ ክህነት የሚባል የክህነት አገልግሎት የሚያገለግሉ ካህናት አሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ ምዕራፍ 20 ቁጥር 28 ላይ በሐዋርያት ስራ ላይ እናንተን ጳጳስ አድርጎ ለሾመበት ለመንጋው ለራሳችሁ ተጠንቀቁ እንዲል ማለት ነው። ስለዚህ ይሄ ክፍል ምንን ያሳያል ቢሉ ከመስዋዕቱ እንመገብ ዘንድ okay የተፈቀደልን አገልጋዮች መሆኑን ለመግለጥ ነው ካህናት ሆነናል ያለው ይላሉ አባቶቻችን። በአንደኛ ጴጥሮስ ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 9 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። መለየታችንን ለመግለጽ ነው። Okay፣ ከመስዋዕቱ እንመገብ ዘንድ የተፈቀደልን አገልጋዮች መሆናችንን ለመግለጽ ካህናት ብሎ ይጠራል። ካህናት ብሎ ይጠራል። በቤተክርስቲያናችን ይህን ክፍል መተርጉማን ምን ይላሉ? አንድነቱን ሶስትነቱ ተለይቶ የሚታወቅበት በመንግስተ ሰማያት አንድም ቅዱስ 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 ተብሎ በሚመሰገንበት በመንግስተ ሰማያት እንድትኖሩ ያደረጋችሁ እርሱ ነው። አባቱ በሚያድላት በክብርት ልጅነት እንድትጸኑ ያደረጋችሁ እርሱ ነው ብለው ይተረጉማሉ አባቶቻችን። እና ይሄ ክፍል እንደዛ ነው የሚታየው። እሺ እንቀጥላለን። ከዛ በኋላ okay፣ ለወደደን ከኃጢአት በደሙ ላጠበን፣ okay፣ ይሄ ከኃጢአት በደሙ ላጠበን በቀራንዮ ላይ በከፈለው የቤዛነት ስራ ደሙን አፍስሶ እኔና እናንተን ከጨለማ ወደሚደነቅ ብርሃን እንዳመጣን የሚነገር እየተናገረ ነው ቅዱስ ዮሐንስ። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን። ይህንን እንዴት ይተረጎማል አይተናል። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን። እግዚአብሔርን በማመስገን ኢየሱስ ክርስቶስን በማመስገን ነው ቅዱስ ዮሐንስ የሚጀምረው። Okay እሺ። ከዛ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ብሎ ይጀምራል። አሁን እንደሚመጣ ነው ቅዱስ ዮሐንስ እየነገረን ያለው። Okay እነሆ በሰማይ በደመና ይመጣል አለ። ከዛ እንጀምር። በደመና የተባለው በክብር ተብሎ ነው የሚተረጎመው፣ በክብር እንደሚመጣ okay እና ያለን የመጽሐፍ ቅዱስ ክፍል ሰጣቸዋለሁ። እነሆ ከደመና ጋር ይመጣል፣ በክብር ይገለጣል። እነሆ ከደመና ጋር ይመጣል። መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የመጣው በትህትና በየዋህነት ነበረ። Okay በብስራት በበረት ነበረ የተወለደው። አሁን ግን በክብር ይመጣል። Okay ከእልፍ አላፍ መላእክት ጋር ይመጣል። ሁለተኛ ሲመጣ እንዲህ ባለ መምጣት እንደሚመጣ ነው ቅዱስ ዮሐንስ እየተናገረ ያለው። በሰማይ ደመና ይመጣል መባሉ ደመና በቤተክርስቲያናችን የክብር ምሳሌ ነው ብያችኋለሁ። አንድ ሁለት የመጽሐፍ ቅዱስ ክፍል ልስጣችሁ። መጀመሪያ ዘጸአት 24 ቁጥር 16 ላይ፣ ዘጸአት 24 ቁጥር 16 ላይ፣ እሺ፣ ዘጸአት 24 ቁጥር 16 ምንድን ነው የሚለው? የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ። የማን ክብር? የእግዚአብሔር ክብር በሲና ተራራ ላይ ተቀመጠ። ደመናውም 6 ቀን ሸፈነው። በሰባተኛው ቀን ከደመና ውስጥ ሙሴን ጠራው ይላል። ስለዚህ ደመና በክብር ምሳሌ ሆኖ እንመለከታለን። ሌላም ዘጸአት 19:9 ማየት ይቻላል። ምዕራፍ 19 ቁጥር 9 ላይ እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ፣ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ፣ በክብር እመጣለሁ okay ሲል ነው። ደመና የሚለውን እንዲህ ተብሎ ነው የሚተረጎመው። እሺ፣ ስለዚህ እነሆ ከደመና ጋር ይመጣል፣ በክብር ይገለጣል ማለት ነው። ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን አለ። ምን ማለት ነው? አሁን እሺ በክብር በፍርድ ዙፋን እንደሚመጣ አይተናል። Okay፣ የወጉትም ሁሉ ዓይን ሁሉ ያዩታል አለ። ምን ማለት ነው? ዳግም ምጽአቱ በገሃድ የሚሆን ነው። ስለዚህ እግዚአብሔር ግልጥ ሆኖ ይመጣል ይላል መዝሙር 49 ቁጥር 2 ላይ። Okay፣ እንመልከት። መዝሙር 49 ቁጥር 2 ለምትጽፉ አስረጅ ለምትይዙ ሰዎች ነው ጥቅስ የምናገረው። መዝሙር 49 ቁጥር 2። Okay፣ መዝሙር 49 ቁጥር 2 ላይ አንዴ okay፣ በክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አያችሁ፣ ከክብሩ ውበት ከጽዮን እግዚአብሔር ምን ሆኖ ነው የሚመጣው? ግልጥ ሆኖ ነው የሚመጣው። በክብር ነው የሚመጣው። ስለዚህ እግዚአብሔር በክብር ይመጣል፣ የወጉትም ያዩታል፣ ዓይን ሁሉ ታየዋለች አለ ቅዱስ ዮሐንስ። ምን እያለ ነው? ዳግም ምጽአቱ በገሃድ ይሆናል እያለን ነው። በገሃድ ይሆናል እያለን ነው። Okay፣ ልበ አምላክ ቅዱስ ዳዊት እንደነገረን ማለት ነው። በወንጌልም ደግሞ በማቴዎስ ወንጌል ምዕራፍ 24 ቁጥር 30 ላይ ተነግሮናል። የማቴዎስ ወንጌል ምዕራፍ 24 ለምትጽፉ ሰዎች ማቴዎስ ወንጌል ምዕራፍ 24 ተመልከቱ። ቁጥር ማቴዎስ 24 ቁጥር 30 ላይ እናገኛለን። ይኸው የሰማያትም ኃያላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። አያችሁ አይደለ? በደመና መምጣቱ በክብር መምጣቱን ይናገራል። የሰው ልጅ ሁሉ ያዩታል። እኔና እናንተም እናየዋለን፣ በአይኖቻችን እናየዋለን። ስለዚህ ዓይን ሁሉ ታየዋለች አላለም ቅዱስ ዮሐንስ? ዓይን ሁሉ ታየዋለች አላለም ቅዱስ ዮሐንስ? ምን ማለት ነው? የሰማያትም ኃያላት ይናወጣሉ፣ በዚያን ጊዜም የሰው ልጅ መባሉ የእናታችን የቅድስት ድንግል ማርያም ልጅ መሆኑን የሚያሳይ ነው። በኋላ እናየዋለን። የሰው ልጅ ምልክት በሰማይ ይታያል፣ በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው በአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። Okay፣ ስለዚህ ዓይን ሁሉ ታየዋለች የሚለው እንዲህ ነው የሚፈታው። እሺ፣ ቶሎ ቶሎ እያልኩ ነው የሚሄደው። ቀስ ካልኩ ሰዓት ብዙ መሸፈን ያለብን አሉና ሰዓት አይበቃንም፣ ተረዱ። ስለዚህ በተቻለ መጠን አብራችሁን ለመሄድ ሞክሩ። እያንዳንዱን ክፍል ቶሎ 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 እያለን ነው የምናየው። ተረዱን። እሺ እንቀጥል። ከዛስ በኋላ ምን አለን? የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። Okay፣ ዓይንም ሁሉ የወጉትም ያዩታል፣ ዓይንም ሁሉ የወጉትም ያዩታል የሚለውን እንመልከት። ምን ማለት ነው? የወጉትም ያዩታል። የወጉትም ያዩታል ማለት በአንድም አይሁዳውያን በኃጢአተኞች እጅ በሮማውያን እጅ ማለት ነው አሳልፈው ሰጥተውታል፣ እነርሱም ያዩታል። አንድም የወጉት እኔና እናንተም በኃጢአት ወግተነዋል። በኃጢአት እንወጋው የለ እንዴ? እሱ አትዘሙቱ ሲል በዝሙት ስንወድቅ፣ አትዋሹ ሲል በውሸት እግዚአብሔርን መወጋት እኮ ነው። ስለዚህ የወጉትም ያዩታል የተባሉት አንድም የሰቀሉት አንድም በኃጢአት የሰቀልነው እኔና እናንተም እናየዋለን። ስለዚህ የወጉትም ያዩታል የሚለው የሚናገረው ሁሉም ያዩታል፣ ሁሉም ያዩታል፣ ጻድቃንም ኃጥአንም ያዩታል ማለት ነው። ጻድቃንም ኃጥአንም ያዩታል። ጻድቃንም ኃጥአንም ያዩታል።
እሺ እንቀጥልሽ። ዓይንም ሁሉ የወጉትም ያዩታል። የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ወይም ያለቅሳሉ። ምን ማለት ነው? እሱ ደግሞ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የምድር ወገኖች ሁሉ፣ የምድር አሕዛብ ሁሉ ስለ ሰው ብሎ ያንን ሁሉ መከራ የተቀበለ እርሱ ኢየሱስ ክርስቶስ መሆኑን ሲያዩ ያለቅሳሉ፣ ዋይ ዋይ ይላሉ። Okay፣ ምን ያደርጋል ግን ከንቱ ለቅሶ ነው የሚሆነው። Okay፣ ከንቱ ለቅሶ፣ ከንቱ ለቅሶ ነው የሚሆነው። በኋላ ላይ የሚሆነው ለቅሶ አሁን ነው ማልቀስ፣ አሁን ነው ንስሐ መግባት ክርስቲያኖች። Okay፣ አሁን ነው ማልቀስ፣ አሁን ነው የከፈለልንን ዋጋ ተመልክተን በንስሐ ወደሱ መመለስ እንጂ ምን ያደርጋል በኋላ ማልቀስ፣ ምን ያደርጋል በኋላ ዋይ ዋይ ማለት። እሺ ልቀጥል ወይስ? Okay እሺ። ስለዚህ ማልቀስ አሁን ነው፣ ማንባብ አሁን ነው፣ በኋላ አይደለም። በኋላ ፍርድ ነው የሚፈረደው። ለጻድቃን ይፈረድላቸዋል፣ በኃጥአን ላይ ደግሞ ይፈረድባቸዋል። Okay፣ በኃጥአን ላይ ይፈረድባቸዋል። ስለዚህ ይሄንን ማወቅ ያስፈልጋል። እሺ እንቀጥል። ዋይ ዋይ ይላሉ። አዎን አሜን፣ አዎን አሜን ይሁን ይደረግ። ያለውና የነበረው የሚመጣውም ሁሉ፣ okay፣ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ቁጥር 8 ላይ ነው ያለው። Okay፣ አልፋና ኦሜጋ እኔ ነኝ ይላል። እሺ አንድ ሁለት ነጥብ ላንሳ። እሺ አንድምታ ትርጓሜያችንንም እያየን እዚሁ እያሳየው ከማነበው እያሳየውም ብንቀጥል ጥሩ ነው። እሺ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ለኩነት ስጋ የመጣ ዳግመኛ ዓለሙን ለማሳለፍ የሚመጣ ሁሉን የሚገዛ ማለትም በሙላት ያለ ይላል። በሁሉ በምልአት አድሮ የሚኖር እግዚአብሔር አልፋና ኦሜጋ እርሱ መሆኑን ነው የሚገልጸው። ምን ይለናል? እሺ ያለውና የነበረው፣ በደንብ ስሙ። ያለና የነበረው የሚመጣው ሁሉን የሚገዛ የጌታ አምላክ አልፋና ኦሜጋ ነኝ እኔ ነኝ ይላል። አልፋና ኦሜጋ እኔ ነኝ ይላል እግዚአብሔር። ቅድም ኢሳይያስ 48 44 ላይ እንደተጠቀሰ ማለት ነው። አንድምታ ትርጓሜያችን ላይ ቅድመ ዓለም የነበረ፣ ቅድመ ዓለም የነበረ ያለው ቅድም እንዳየ ነው ያለው ማለቱ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ለኩነት ስጋ የመጣ ዳግመኛ ዓለሙን ለማሳለፍ የሚመጣ ሁሉን የሚገዛ በምልአት ያለ በሁሉ በምልአት አድሮ የሚኖር እግዚአብሔር እርሱ አልፋና ኦሜጋ እንደሆነ ነው የሚነግረን። Okay፣ እርሱ አልፋና ኦሜጋ እንደሆነ ነው የሚነግረን። ደግመን I think already ስላየነው እሱ ብዙ ሰዓት ማሳለፍ የሚገባ አይመስለኝም። እንቀጥል። ሁሉን መግዛቱ ፍጥረትን መፍጠሩን የሚናገር ነው። እሱ የጌቶች ጌታ መሆኑን የሚናገር ነው። Okay፣ አልፋና ኦሜጋ መባሉ ኢሳይያስ 44 ቁጥር 6 ላይ አይተናል። ኢሳይያስ 48 ቁጥር 12 ላይ አይተናል።
ስለዚህ ግልጽ ነው ብዬ ተስፋ አድርጋለሁ። ቁጥር 9 ላይ እንሂድ። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራ መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርሁ ይላል። አሁን ቅዱስ ዮሐንስ ፍጥሞ በምትባል ደሴት ሆኖ ነው ይሄንን መልእክቱን እያዘጋጀ ያለው። አሁን ማወቅና መረዳት የሚያስፈልገው በደንብ አሁን እዚህ ጋር ጊዜ ወስደን አንዳንድ ነጥቦች እናያለን። እሺ፣ እኔ ወንድማችሁ አለ። እኔ ወንድማችሁ የሆንኩ፣ ደግመን እናየው። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ይላል። ስለዚህ ፍጥሞ በምትባል ደሴት የነበረው በምን ምክንያት ነው? Okay፣ እኔ ወንድማችሁ የሆንኩ ሲል ቅዱስ ዮሐንስ እየተናገረ ያለው እርሱ በክርስቶስ ክርስቲያን የሆኑትንም ወንድም ብሎ ይጠራል። ወንድም ብሎ ይጠራል። ለምንድን ነው ወንድምነታቸው? በክርስቶስ ኢየሱስ ስለሚያምኑ። እርሱም ሆነ ይሄ መልእክት የሚላክላቸው ሰባቱ አብያተ ክርስቲያናት አንድም በመላው በዓለም ዙሪያ ያሉ ምዕመናንን ወንድም ብሎ ይጠራል። በክርስቶስ ኢየሱስ ወንድም ነውና። ስለዚህ አቡቀለምሲስ ዮሐንስ አሁን በፍጥሞ ደሴት ለምን እንደመጣ ነው የሚነግረን በዚህ ክፍል ላይ ቁጥር 9 ላይ። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውን መንግስቱን የኢየሱስንም ክርስቶስ ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃል እና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ሳለሁ አለ። ራእዩ የተገለጠለት ፍጥሞ ተብላ በምትጠራ ደሴት ሳለ ለምን ወደዚች ደሴት መጣ? Okay፣ በዘመኑ ሮማውያን ፍጥሞ ደሴት በዘመኑ ሮማውያን እስረኞቻቸውን የሚያስሩበት ደሴት ነው፣ የሚያስቀምጡበት ደሴት ነው። ስለዚህ አቡቀለምሲስ ዮሐንስ ወደ ፍጥሞ ደሴት የመጣው፣ okay፣ የገባው በዘመኑ ክርስቲያኖች ላይ ይደርስ በነበረው ፈተና፣ ይደርስ በነበረው መከራ ምክንያት መሆኑን ነው እየነገረን ያለው። Okay፣ ወደ ፍጥሞ ደሴት የገባበት ምክንያት ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር በመሆኑ ምክንያት ነው። ሮማውያን ቄሳር፣ okay፣ በሮማውያን እጅ ጭነው መከራ አጽንተው ፍጥሞ በምትባል ደሴት እንዲቀመጥ ያደረጉት ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት አለ። አባቶቻችን ይላሉ ቅዱስ ዮሐንስ ወደ ፍጥሞ ደሴት የመጣው okay በፈተና ነው። ወንጌል ለመስበክ አይደለም የሄደው፣ እሱ አይደለም የሄደው። Okay፣ ድምጥያኖስ የተባለ ክፉ ንጉስ ነው ስለ እግዚአብሔር በመመስከሩ ስለ ኢየሱስ ክርስቶስ በመናገሩ ምክንያት ወደዚች ደሴት እንዲመጣ ያደረገው። መከራ ለመካፈል ነው ወደዚች ደሴት የመጣው። በደንብ አድርገን እንስማ። መከራ ለመካፈል ነው ወደዚች ደሴት የመጣው። Okay፣ ስለዚህ ወደ ፍጥሞ ደሴት የተጓዘበትን ምክንያት ነው እየተናገረ ያለው። እግዚአብሔር ግን እርሱ ለመከራ እርሱን ለፈተና ለስቃይ ብሎ ወደ ፍጥሞ ደሴት ቢመጣም መምጣቱን ግን ለመልካም ለወጠለት። በዚች መከራ እንዲቀበል በመጣባት ደሴት እሱ ራእዩን አየ። Okay፣ ፈተና እንዲቀበል በመጣባት ደሴት እግዚአብሔር አምላክ ራእዩን ገለጠለት። በፍጥሞ ደሴት ሆኖ ይሄ የዮሐንስ ራእይን መልእክት ገለጠለት፣ ራእዩን ገለጠለት እና ግን የመጣበትን ምክንያት ነው እየነገረን ያለው። የመጣበትን ምክንያት ወደ ፍጥሞ ደሴት የመጣው እሱ ወንጌል ለመስበክ አልነበረም፣ ሐዋርያዊ ተልእኮ አይደለም። በግዞት ንጉስ ድምጥያኖስ ክርስቲያኖች ላይ እጅ በሚጭንበት ጊዜ ቅዱስ ዮሐንስን በፍጥሞ ደሴት ዋጋ መከራ ይቀበል ዘንድ አስቀመጠው። በዛ ግን ሆኖ እርሱ እግዚአብሔር አምላክ ተገልጦለት ራእዩን አዘጋጀ። Okay፣ ራእዩን አዘጋጀ። ስለዚህ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርሁ ይላል። አያችሁ አይደለ? ስለዚህ በፈተና ውስጥ እግዚአብሔር አምላክ ቅዱስ ዮሐንስ ይሄንን ራእይ በፈተና ውስጥ ሆኖ ይሄንን ራእይ ይመለከት ዘንድ ፈቀደለት።
እግዚአብሔር አምላክ ፈቀደለት። ሮሜ ምዕራፍ 8 ቁጥር 28 ላይ ቅዱስ ጳውሎስ የተናገረውን ክፍል ብናይ ደስ ይለኛል። ሮሜ 8:28 ላይ ምንድን ነው የሚለው? ሮሜ 8:28፣ ሮሜ 8:28 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ነገር ሁሉ ለበጎ እንዲደረግ እናውቃለን እንዲል ቅዱስ ዮሐንስ ፈተና ይቀበል ዘንድ መከራ ይቀበል ዘንድ በፍጥሞ ደሴት ቢጣልም እግዚአብሔር ደግሞ ያንን ለመልካም አደረገለት፣ በአገልግሎት እንዲሳተፍ አደረገለት፣ ራእዩን እንዲያዘጋጅ አደረገለት። እሺ፣ ሌላ ማየት ያለብን አንድ ነጥብ አለ። መከራ መንግስቱን የኢየሱስ ክርስቶስ ትዕግስት የምካፈል ብሎ ይጀምራል። ሶስት ነጥብ ያነሳል ቅዱስ ዮሐንስ፣ ሶስት ነጥብ ያነሳል እዚህ ጋር። Okay፣ እነዚህ ምንድናቸው? መከራ፣ ትዕግስት፣ መንግስት። መከራ፣ ትዕግስት፣ መንግስት። ተመልከቱ። እኔ እግዚአብሔር ይቅርታ፣ የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ ይላል። መጀመሪያ ምንን አነሳ ይላሉ አባቶቻችን ኢትዮጵያ ሊቃውንት። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውን አለ። መጀመሪያ መከራውን፣ ከዛስ መንግስቱን፣ የኢየሱስ ክርስቶስን መንግስት፣ ከዛ ደግሞ ትዕግስት ደግሞ ያነሳል። ስለዚህ መከራ በክርስትና ሕይወት ውስጥ እንደሚኖር ማወቅ ይገባል። መከራ አለ በሁላችንም ሕይወት ውስጥ። በክርስቶስ በማመናችን ምክንያት ብዙ ፈተና ሊደርስብን ይችላል። በመከራ መጽናት፣ እግዚአብሔርን አጥብቆ መያዝ ያስፈልጋል። ደግሞ መታገስ፣ ትዕግስትን ገንዘብ ማድረግ ያስፈልጋል። ሰዎች መከራ እየደረሰባቸው በትዕግስት ውስጥ ያንን መከራ ማለፍ መቻል አለባቸው። ከዛ ደግሞ መንግስት፣ የእግዚአብሔርን መንግስት ይወርሳሉ ይላሉ አባቶቻችን። እና ቅዱስ ዮሐንስ በመከራ ውስጥ መከራውን ታግሶ በቆየበት የእግዚአብሔርን መንግስት፣ ሰማያዊውን መንግስት በራእይ እግዚአብሔር አምላክ ገለጠለት። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ምን ይላል? እስከ መጨረሻ የታገሰ እርሱ ምን ይላል? ይድናል ይላል። የማቴዎስ ወንጌል ምዕራፍ 24 ከዚህ ጋር አያይዘን መያዝ ይጠበቅብናል። ማቴዎስ 24 ምንድን ነው የሚለው? ከቁጥር 13 እስከ መጨረሻ የሚጸና እርሱ ግን ይድናል። ስለዚህ በትዕግስት በመከራ እምነታችንን አጥብቀን ልንይዝ እንደሚገባ የምንረዳበት ክፍል ነው እና የእግዚአብሔር ከዛ ደግሞ መንግስቱን ደግሞ እናይበታለን። ቅዱስ ዮሐንስ ይሄ ነው የሆነው። ፈተና መጣ፣ በፈተና ታገሰ፣ እግዚአብሔር አምላክ ራእዩን ገለጠለት፣ መንግስቱን አሳየው። እኛም በህይወታችን መከራ፣ የተለያየ አይነት መከራ ይደርስብናል። በዛ ውስጥ ትዕግስትን ገንዘብ ማድረግ አለብን። ትዕግስትን መላበስ አለብን። በትዕግስት ደግሞ የሚጸና እርሱ መጨረሻ የመንግስቱ ወራሽ ይሆናል። Okay፣ ይህንንም ልናይ ልንረዳ ያስፈልጋል። እሺ እንቀጥል። ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ። Okay፣ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር፣ ስለ ኢየሱስ ክርስቶስ ሲመሰክር ተይዞ ፍጥሞ ደሴት እንደተጣለ ነው እየነገረን ያለ ነው። ፍጥሞ ደሴት አንድ መርሃ ግብር ወስደን አይተናታል። በባለፈው መግቢያ ላይ በስፋት አይተናታል። I think መድገም ያለብን አይመስለኝም። Okay፣ ስለ ፍጥሞ ደሴት አይተናል፣ ተምረናል። ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ አለ። አሁን በፍጥሞ ደሴት ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ራእዩን እንዴት እንደገለጠ ደግሞ ይነግረናል። በጌታ ቀን ይላል፣ እሁድ ተብሎ ይተረጎማል። የጌታ ቀን አንድምታ ትርጓሜያችን እሁድ ብሎ ነው የሚተረጉምልን። በጌታ ቀን፣ የጌታ ቀን እሁድ እየተባለ ይጠራል። ለምሳሌ ትርጓሜውን ብናይ እሁድ በሚባል ቀን ብሎ ያስቀምጣል። የጌታ ቀን የሚለውን እሁድ በሚባል ቀን ብለው ይተረጉማሉ አባቶቻችን። አንዴ ታገሱኝ። ቁጥር 10 ላይ ነው ያሉት። በጌታ ቀን በመንፈስ ነበርሁ አለ። አሁን ብዙ ሰው ይጠይቃል፣ እንዴ በመንፈስ ነበርኩ፣ መንፈስ ቅዱስ ከቅዱስ ዮሐንስ ተለይቶት ነበረ ወይ ተብሎ የሚጠይቁ አባቶች አሉ። ምን ማለት ነው በመንፈስ ነበርኩ የሚለው? Okay፣ ይህንን እሁድ በሚባል ቀን መንፈስ ቅዱስ አደረብኝ ሀተታ አባቶቻችን ሲያብራሩ ተለይቶት ያውቃል ማለት አይደለም። ምን እያለ ነው ግን? ስራ አሰራኝ ሲል ነው ብለው ይተረጉሙታል። Okay፣ ስራ አሰራኝ ሲል ነው። ቀድሞ ራእዩን ያየው እሁድ ነው፣ ኋላም የሚፈጸምበት እሁድ ነውና በዕለተ እሁድ አለ። አንድም በዕለተ እሁድ ከዕለታት በአንድ ቀን መንፈስ ቅዱስ አደረብኝ። ግን መንፈስ ቅዱስ ተለይቶት አይደለም፣ ስራ አሰራው ተብሎ ይተረጎማል። Okay፣ ራእዩን እንደገለጠለት ነው። በጌታ ቀን በመንፈስ ነበርሁ ሲል፣ okay፣ በጌታ ቀን በመንፈስ በኋላዬም የመለኮትን ድምፅ የሚመስል ትልቅ ድምፅ ሰማው። የመለኮት ድምፅ የሚመስል ትልቅ ድምፅ ሰማው ያለ። በዚህ አይነት ሂደት ቅዱስ ዮሐንስ መግለጡ ስለምን ይህንን ያሳያል የሚለውን እናይና አንዳንድ ደግሞ በጥንት ቤተክርስቲያን ያሉ አባቶች ይህን ክፍል ምን ብለው ተረጎሙ የሚለውን እንመለከታለን። Okay፣ ምን ብለው ተረጎሙ የሚለውን እንመለከታለን። እሺ፣ መጀመሪያ አንድምታ ትርጓሜያችንን እንመልከት። ከወደ ኋላዬ እንደ ነጋሪት ያለ ቃል ሰማው። Okay፣ ቀርን አለ ሀተታ ነጋሪት ፈጥኖ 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 ይመታል። በኋላዬም የመለኮትን ድምፅ የሚመስል ትላቅ ድምፅ ሰማው ማለቱን ነው። ፈጥኖ ፈጥኖ ይመታል፣ ራእዩም ፈጥኖ ፈጥኖ ይታየዋልና። አንድም ነጋሪት የራቀውን ያቀርባል፣ የቀረበውን ያርቃል። ራእዩም የቀረበውን አርቆ የራቀውን አቅርቦ ያሳየዋልና። አንድም ነጋሪት በሩቅ ይሰማል፣ ራእዩም ጽንፈ እስከ ጽንፍ ደርሷል። የራእይ መጽሐፍ የራእዩ የእግዚአብሔር ራእይ በዓለም ዙሪያ መበተኑን የሚናገር ክፍል ነው። Okay፣ ለሁሉ ይደርሳል። የራቀውን አቅርቦ ያሳየዋል። አንድም ነጋሪት ከሩቅ ይሰማል፣ ራእይም ከጽንፍ እስከ ጽንፍ ደርሷል። እስከ ምጽአት ሲያያዝ ሲነገር ይኖራልና። ከወደ ኋላዬ አለ፣ ከወደ ኋላ የመጣ ባላጋራ ጽኑ ነው፣ ጽኑ ራእይ አየው ሲል ነው ይላሉ። አንድም ራእይ የሚፈጸምበት ራእዩ የሚፈጸመው ወደ ኋላ ነውና በዘመነ ፍጻሜ የሚፈጸመው ራእዮችንም አይቷልና እንዲህ ብሎ አባቶቻችን ያስቀምጣሉ። እንግዲህ መንፈስ ቅዱስ ወደ እኔ መጣ ሲል አነሳሳኝ፣ ቀሰቀሰኝ፣ ለስራ ለአገልግሎት አነሳሳኝ፣ ቀሰቀሰኝ ተብሎ ይተረጎማል። Okay፣ ተብሎ ይተረጎማል። እሺ፣ ለስራ አነሳሳኝ፣ ለስራ ቀሰቀሰኝ እንጂ መንፈስ ቅዱስ ከቅዱስ ዮሐንስ ተለይቶ ያውቃል ማለት አይደለም ይላሉ አባቶቻችን። ከወደ ኋላዬ፣ ምክንያቱም በኋላዬ የመለኮትን ድምፅ የሚመስል ትላቅ ድምፅ ሰማው ይላል። ምን ማለት ነው? የመለኮትን አሁን ያየነው የኢትዮጵያ ሊቃውንት እንዲህ በአንድምታ ትርጓሜ እንዲህ ብሎ ያስቀምጡታል። ስለ ወደፊቱ እየተናገረ ከወደ ኋላ የሰማው አለ። አንድም ይላሉ ሰው ከስጋዊ ደማዊ ጠባይነት ፈጽሞ ካልተላቀቀ በቀር የእግዚአብሔርን ክብር ማየት አይችልምና ስጋዊ ጠባያት የሚጠፉት ደግሞ የሚያልፈው በሚያልፈው ሲተካ ነው። ሙሴም ጀርባዬን እንጂ ፊቴን ልታይ አትችልም ያለው ለዚህ ነው ይላሉ አንዳንድ ሊቃውንት። ግን በሌላ በኩል ከወደ ኋላ ያለው የተሰወረ ነገር አየው። ከኋላ ያለውን ሰው ለምሳሌ አንድ ሰው ቢቆም ከኋላ ያለውን ነገር አያይም፣ ከኋላ ያለውን ነገር አይመለከትም። ስለዚህ ከወደ ኋላ ያለውን አየሁ ማለቱ ምን ማለት ነው ቢሉ ይላሉ አንዳንድ ሊቃውንት የተሰወረን ነገር አየሁ፣ የተደበቀን ነገር አየሁ፣ የተሸፈነ ነገር ተገለጠ። ራእይ ዮሐንስ ራእይ ያንን ነው የሚያደርገው። Okay፣ የተገለጠን የተሸፈነን ይገልጣል፣ የተደበቀን ይገልጣል። Okay፣ ያልታየን ያሳያል፣ ሚስጥርን ይገልጣል። ስለዚህ በኋላዬም የመለኮትን ድምፅ የሚመስል ትላቅ ድምፅ ሰማው አለ። እሺ እንቀጥል፣ ሰዓታችንን ለመጠበቅ። በጌታ ቀን በመንፈስ ነበርኩ፣ በኋላ የመለኮት ድምፅ የሚመስል ታላቅ ድምፅ ሰማው። እንዲሁም ያው ታላቅ ድምፅ ሰማው፣ ራእዩ ታላቅ መሆኑን የሚገልጽ ነው። ታላቅ ምስጢር መገለጡን የሚገልጽ ነው። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰመርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያም ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። ድምፁን ሲያደምጥ የሰማው ድምፅ ይሄንን መልእክት ለማን ላክ አለኝ? ለሰባቱ አብያተ ክርስቲያናት፣ በታናሿ እስያ ላይ ለሚገኙት ለሰባቱ አብያተ ክርስቲያናት መልእክቱን ይልክ ዘንድ ነው የሰማው። ሰባቱ አብያተ ክርስቲያናት Asia Minor ቱርክ ናት። ዛሬ ላይ በቱርክ ላይ የሚገኙ ከተሞች ናቸው እነዚህ። ስለዚህ Island of Patmos ወይም ፍጥሞ በምትባል ደሴት ሆኖ ቅዱስ ዮሐንስ ምን አለው? ያየው የሰማው ድምፅ እንዲህ ብሎታል። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ Okay፣ ወደ ኤፌሶን፣ ወደ ሰምርኔስ ስመርና ወይም ደግሞ ጴርጋሞን፣ ወደ ጴርጋሞን፣ ከዛስ ወደ ትያጥሮን፣ okay፣ ከዛ ደግሞ ወደ ሰርዴስ፣ ከዛ ደግሞ ይቀጥልና ፊላደልፊያ፣ ከዛ ደግሞ ሎዶቅያ። እነዚህ በታናሿ እስያ ወይም Asia Minor ይባላሉ። ዛሬ ላይ ቱርክ ላይ ያሉ ከተሞች ናቸው። Ionian cities ተብለው ይጠራሉ። ለእነዚህ መልእክቱን ላካለኝ። ግን ሰባት መሆናቸው okay ለሰባቱ አብያተ ክርስቲያናት ብቻ አይደለም። ሰባት ሙሉነትን የሚያሳይ ነው እና በመላው ዓለም ላሉ የክርስቶስ ቤተክርስቲያን ምንም የኤፌሶን መልእክት ለኤፌሶን ብቻ አይደለም። ለኤፌሶን ብቻ ብለን አይደለም። አሁን ምዕራፍ 2 እና ምዕራፍ 3 ላይ፣ ራእይ ምዕራፍ 2 እና ምዕራፍ 3 ላይ እናያቸዋለን። Okay፣ ለምሳሌ ለኤፌሶን የተላከው መልእክት ለኤፌሶን ብቻ አይደለም። ምንም መልእክቱ ለኤፌሶን ቤተክርስቲያን ቢላክ ለእኔና ለእናንተም የተላከ መልእክት መሆኑን ነው 7 ቁጥር የሚያሳየው። Okay፣ እንደዚሁም ለሰምርኔስ፣ እንደዚሁም ለጴርጋሞን፣ ለቲያጥሮን፣ ለሰርዴስ፣ ፊላደልፊያ፣ ለዶቅያ እያንዳንዱን ከተሞች ያው ምዕራፍ 2 እና ምዕራፍ 3 ላይ ነው የምናየው። እያንዳንዱን ከተሞች እናያቸዋለን። መልእክቱ በተላከበት አውድ ማለት ነው። ቅዱስ ዮሐንስ ይህን መልእክት ሲልክ ለምሳሌ ወደ ኤፌሶን ሲልክ ኤፌሶን ምን አይነት ፈተና ውስጥ ነበረች? ጥንካሬዋ ምንድን ነው? የኤፌሶን ቤተክርስቲያን ድክመቷ ምንድን ነው? በኤፌሶን ያሉት ክርስቲያኖች ምዕመናን፣ ቤተክርስቲያን ስንል እነሱንም ህብረቱን ምን ይሰማ ነበር? እነዚህን ሁሉ የምናይ ይሆናል። ተመሳሳይ ለሰምርኔስም፣ ለጴርጋሞንም፣ ለቲያጥሮም፣ ለሰርዴስም፣ ለፊላደልፊያም፣ ለሎዶቅያም። Okay፣ ስለዚህ የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። እነዚህን ምዕራፍ 2 እና ምዕራፍ 3 ላይ እናያቸዋለን። ይኸው ምዕራፍ 2 ላይ መልእክቱን በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ሲጀምር እናያለን። ምዕራፍ 3 ላይ በሰርዴስ ወዳለው ወደ ቤተክርስቲያን፣ ምዕራፍ 2 እና ምዕራፍ 3 ላይ ሰባቱንም አብያተ ክርስቲያናት የተላከላቸውን መልእክት፣ ለምን ያ መልእክት ተላከ፣ ከማን ተላከ፣ ለማን ተላከ፣ በምን ምክንያት ሊላክ ቻለ የሚሉትን አውዱን ጠብቀን የምናይ ይሆናል ማለት ነው። እሺ፣ ቁጥር 12 ላይ ነው ያሉት። የሚናገረኝ ድምፅ ለማየት ዘወር አልሁ፣ ዘወር ብዬም ሰባት የወርቅ መቅረዞች አየሁ ይላል። Okay፣ ሰባት የወርቅ መቅረዞች አየሁ ይላል። አሁን ከዚህ በኋላ ያለውን በስዕል አሳያችኋለሁ። አሁን ይሄ እስከ ፍጻሜ ያለውን ለመረዳት ስዕሉን እዚህ display አድርገውና ከዛ ነው በዛ አይነት ሂደት ነው የምንቀጥለው። አንዴ ታገሱኝ፣ ልክፈትላችሁ። እሺ፣ የሚቀራረብ ነገር ነው ማሳያችሁ። አንዴ እሺ፣ ኢየሱስ ክርስቶስ ነው፣ ቅዱስ ዮሐንስ ነው። አሁን እያንዳንዱ የተገለጠበትን ሂደት እናያለን ማለት ነው። የተገለጠበትን ሂደት ምናይ ይሆናል። እሺ፣ የመጀመሪያው የሚናገረኝን ድምፅ ለማየት ዘወር አልኩ ይላል ቅዱስ ዮሐንስ። የሚናገረኝን ድምፅ ለማየት ዘወር አልኩ። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ ይላል። ስለዚህ ከሰባቱ የወርቅ መቅረዞች ነው የምንጀምረው ማለት ነው። ሰባት የወርቅ መቅረዞች አየሁ፣ ሰባት የወርቅ መቅረዞች አየሁ ይላል። ሰባት የወርቅ መቅረዞች የተባሉት ምንድን ናቸው የሚለውን አሁን በስፋት እናያለን። ሰባት መቅረዞች የሚያሳዩት እግዚአብሔር በምልአት ጸጋ ከኛ ጋር መሆኑን የሚያመለክት ነው። ለምሳሌ ሰባት መቅረዝ የተባለው ክፍል ላይ በኋላ ላይ እየወረድን ስንሄድ ከቤተክርስቲያን ከሰባቱ አብያተ ክርስቲያናት ጋር ህብረት አለው። ሰባት መቅረዝ መሆኑ እግዚአብሔር ከኛ ጋር መሆኑን የሚናገር ክፍል ነው። በመቅረዙ ስሩ አንድ ሆኖ ዘይቱ ከአንድ ምንጭ ይመጣል ይላሉ ኢትዮጵያውያን ሊቃውንት። ይሄ የሚያሳየው ከዚያም በሰባቱ ላይ ይበራል፣ ዘይቱ ግን ከአንድ ምንጭ ነው የሚመጣው። ይህም አንዱ መንፈስ ቅዱስ ልዩ ልዩ ጸጋ እንደሚሰጥ የሚያሳይ ምስጢር ነው። Okay፣ አንዱ መንፈስ ቅዱስ ልዩ ልዩ ጸጋ እንደሚሰጥ የሚያሳይ ምስጢር ነው። አንድም ኢትዮጵያውያን ሊቃውንት ሰባቱ ምስጢራተ ቤተክርስቲያን በጸጋ ቢለያዩም ከአንዱ መንፈስ ቅዱስ የሚገኙ ናቸው ይላሉ። አንድምታ ትርጓሜያችን ወርቁና ፈትሉ እንደ ሰምና እንደ ፈትል ተጣምደው ሲነዱ ያየዋል። ፈትሉ የሰውነታቸው፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ ብርሃኑ የጸጋቸው ምሳሌ ተብሎ ይተረጎማል በትርጓሜ መጽሐፋችን ላይ። እሺ፣ በሌላ በኩል ሰባት ሰባት አንድነትን ሙሉነትን የሚያሳይ ነው ብለናል። አንድም ሰባት ፍጹምን የማይሰበር ቃል ኪዳን ያመለክታል። ለአብነት ያህል ዘፍጥረት 21 ቁጥር 27 ላይ አብርሃምና አቤሜሌክ ቃል ኪዳን ሲገቡ ሰባት ሰባት በጎችን አቅርበዋል። ስለዚህ ይሄ የሚያሳየው እግዚአብሔር ለቤተክርስቲያን የሰጣት ፍጹም ቃል ኪዳንን የሚያመለክት ነው። ሰባት፣ okay። ሰባቱ መቅረዞች መካከል የሰው ልጅ የሚመስል አየሁ ይላል። የሰው ልጅ የሚመስል አየሁ። እሺ፣ ወደዛ ከመሄዳችን በፊት ደግሞ ሰባት በኋላ ላይ ወርደን እናያለን። ሰባቱ ራሱ በዛው የመጽሐፍ ክፍል ላይ ዮሐንስ ራእይ ቁጥር 1 ምዕራፍ 1 ቁጥር 20 ላይ እንዲህ ይላል። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። Okay። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ሰባቱ አብያተ ክርስቲያናት እነማን ናቸው? ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ በእስያም ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ እንዳለ ማለት ነው። እሺ፣ ወደ ኋላ እንመለስና አሁን እዚህ ጋር በደንብ እያየን ትንሽ ስለሚያስቸግር እንግዲህ እንድትታገሱ አደራ እላለሁ። እንዲጠብቁኝ። ስለዚህ ሰባቱ ቤተ ክርስቲያኖች ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ሰባቱ መቅረዞች ናቸው። Okay፣ የሰባቱ መቅረዞች ምሳሌ ነው ሰባቱ አብያተ ክርስቲያናት። እሺ፣ ወደ ምስሉ ልውሰዳችሁ። እሺ፣ በደንብ አድርገን አሁን እንትን እንበል። ቁጥር 13 ላይ ነው ያለሁት። አብረን እንሂድ። የሚናገረኝን ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ አለ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ ይላል። Okay፣ የሰው ልጅ የሚመስል አየሁ። የሰው ልጅ የተባለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሰው ልጅ ተብሎ የተጠራው። ለምንድን ነው የሰው ልጅ ብሎ የጠራው? እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእናታችን የቅድስት ድንግል ማርያም ልጅ መሆኑን የሚያጠቅስ ነው የሰው ልጅ የተባለበት። Okay፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የሰው ልጅ ብሎ ሲጠራ እናያለን። ለምሳሌ ማቴዎስ ወንጌል ምዕራፍ 24 ቁጥር 30፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 30 ላይ ልውሰዳችሁ። ማቴዎስ 24 30 ይኸው፣ በሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። የሰው ልጅ የተባለውም የቅድስት ድንግል ማርያም ልጅ መሆኑን ለመግለጥ ነው። እናታችን ቅድስት ድንግል ማርያም የሰው ሰው ናት። የእሷ ልጅ መሆኑን ለመግለጽ ነው። ቪክቶሪያኒዮስ የተባሉ ሊቅ የሰው ልጅ ሲል ይላሉ የጠራው ከስቅለቱ ከሞቱ እና ከትንሳኤው በኋላ የእኛን ስጋ ተዋህዶ በመንበረ ክብሩ መቀመጡን ለማሳየት ነው ብለው ይተረጉማሉ። Okay፣ በሰባቱ መቅረዞች መካከል ደግሞ ይለናል። እንመለስ። በሰባቱ ዘወር ብዬም ሰባት የወርቅ መቅረዞች አየሁ፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እሺ፣ እርሱም በመቅረዞቹ መካከል ነው። መካከል መባሉ ምንን ነው የሚያሳየው? መካከል መባሉ በሰባቱ መቅረዞች መካከል መባሉ አብያተ ክርስቲያናቱ ሰባት ናቸው። ቅድም አይተናል። ሰምርኔስ፣ ጴርጋሞን፣ ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ሰባት ናቸው። መካከል በሰባቱ መቅረዞች መካከል መባሉ አብያተ ክርስቲያናቱ ሰባት ናቸው። ጌታችን ግን በመካከላቸው አለ። ምን ማለት ነው? በእምነት አንድ እስከሆኑ ድረስ በተለያየ ቦታ መገኘትና በተለያየ ሀገር መኖር ልዩነት አያመጣም። አንድነታቸውን ነው የሚያመጣው። አብሯቸው እንዳለ ነው የሚገልጸው። ቅድም እንዳየነው ማለት ነው። አብሯቸው እንዳለ ነው የሚገልጸው። ከኛም ጋር ኢትዮጵያም ካለው በሰሜን አሜሪካም ካለው በሌላም ሀገር ካለው ቤተክርስቲያን አንድ መሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተክርስቲያን ጋር እንዳለ የሚገልጽ ክፍል ነው መካከል የሚለው። Okay፣ በመካከል መሆኑ አንድ ነው። አንድም የመቅረዙ ስር አንድ ነው። መቅረዙ ስሩ አንድ ነው። አንድ ሆኖ ዘይቱ ከአንድ ምንጭ ነው የሚመጣው። ከዚያም ደግሞ ሰባት ሆኖ ይበራል፣ በሰባቱም ላይ ይበራል። ይሄ የሚያሳየው ምንድን ነው? አንዱ መንፈስ ቅዱስ ልዩ ልዩ ጸጋ እንደሚሰጥ ያሳያል። ሰባቱ ሚስጥራተ ቤተክርስቲያን በጸጋ ቢለያዩ ከአንዱ መንፈስ ቅዱስ የሚገኙ ናቸው ተብሎ ይተረጎማል። በመካከል አብሯቸው እንዳለ ነው የሚነገረው። Okay፣ በመካከላቸው መሆኑ ከቤተ ክርስቲያን ጋር አብሮ እንዳለ የሚነገር ክፍል ነው። በሰባቱ መቅረዞች መካከል መባሉ አብሯቸው እንዳለ ነው። Okay እሺ። ከዛ ይቀጥልና በመቅረዞቹ መካከል የሰው ልጅ የሚመስል አየሁ አለ። የሰው ልጅ መባሉ የቅድስት ድንግል ማርያም ልጅ መሆኑን ለመግለጽ ነው። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበረ ይላል። አሁን እያንዳንዱን ቅዱስ ዮሐንስ የተገለጠበትን ሂደት ነው የሚነግረን። የተገለጠበትን ሂደት እየነገረን ነው። Okay እሺ። አሁን ልብሱን እናይና ለምን በዚህ አይነት መልኩ ተገለጠ የሚለውን ሐሳብ እንመለከታለን። ልብሱን እናያለን። Okay፣ እርሱም እስከ እግሩ ድረስ፣ ይኸው እግሩ ድረስ ልብሱን ለብሷል እንደምታዩት። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ፣ ደረቱን ነው ያለው፣ በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉሩም እንደ ነጭ በግ ጠጉር እንደ በረዶም ነጭ ነበር። ይኸው እንደምታዩት ማለት ነው። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። እና እነዚህን ነው አሁን የምናየው። መጀመሪያ ሰባቱ የወርቅ መቅረዞች አይተናል። ሰባቱ የአብያተ ክርስቲያናት ናቸው። Okay፣ መቅረዞቹ ሰባቱ አብያተ ክርስቲያናት ናቸው። ደግመን ነው የምናየው። በጣም very important ነው ይሄን ለማወቅና መረዳት። ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ መቅረዞቹ የተባሉት ሰባቱ አብያተ ክርስቲያናት። Okay፣ ሰባት የወርቅ መቅረዞች የተባሉት ሰባቱ በታናሿ እስያ ላይ የሚገኙ አብያተ ክርስቲያናትን ነው። በወርቅ መጠራታቸው ምንድን ነው? በወርቅ መጠራታቸው የሚያሳየው በእግዚአብሔር ዘንድ ያላቸው ዋጋ፣ ክብር ታላቅ መሆኑን ነው። በወርቅ መጠራታቸው የሚያሳየው ይሄ ኢትዮጵያውያንም ግብፃውያንም መተርጉማን የሚስማሙበት ነው። በወርቅ መገለጻቸው ዋጋቸው ከፍ ያለ ነው። የቤተክርስቲያን ዋጋ ከፍ ያለ መሆኑን እንረዳበታለን። እሺ፣ እንቀጥልና ያው የኢትዮጵያውያን ትርጓሜ ላይ አይተናል፣ ሰባቱን አይተናል። ከዚህ በኋላ የምናየው ሰባቱ የወርቅ መቅረዞች የሚለውን በሰባት ቁጥር መጠራታቸው ምንድን ነው ብለናል። በመጽሐፍ ቅዱስ የሙሉነት ምሳሌ ነው። ሰባት የሙሉነት ምሳሌ ነው እና መልእክቱ ለሰባቱ አብያተ ክርስቲያናት ብቻ እንዳልተላከ በዓለም ዙሪያ ላሉ በሙሉ የተላከ መሆኑን እንረዳለን። እሺ፣ የሰው ልጅ የሚመስለው ይላል። አሁን የሰው ልጅ የሚመስለው እሱንም አይተናል። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ መባሉ መቅረዝ የተባለ በተባሉት በሰባቱ አብያተ ክርስቲያናት okay መካከል መባሉ ደግሞ እግዚአብሔር ሁልጊዜ በቤተክርስቲያን መካከል እንዳለ እንደማይለይ የሚያሳይ ነው። መጽሐፍ ቅዱስ አስረጅ የምትፈልጉ ማቴዎስ 28:20 ማየት ይቻላል ለአብነት ያህል። ከዛ ደግሞ የሰው ልጅ መባሉ የእናታችን የቅድስት ድንግል ማርያም ልጅ መባሉን አይተናል። የሰው ልጅ እያለ መጽሐፍ ቅዱስ ብዙ ቦታ ኢየሱስ ክርስቶስን ይጠራል። ለአብነት ያህል ሁለት ሶስት ላንሳላችሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን አለው ይላል። ማቴዎስ 26 ማየት ይቻላል። ኢየሱስም አንተ አልህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል በቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ ይላል። ሉቃስ 19:10 ማየት ይቻላል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ይላል ስለ ኢየሱስ ክርስቶስ ሲናገር። ሉቃስ 18:8 የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን ይላል። ሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አየዋለሁ ይላል እስጢፋኖስ። ማቴዎስ 18:11 ላይ የሰው ልጅ የጠፋውን ለማዳን መጥቷል ይላል። ስለዚህ ይሄ የሰው ልጅ የሰው ልጅ የሰው ልጅ የሚለው የእናታችን የቅድስት ድንግል ማርያም ልጅ መሆኑን ለመናገር ነው። ቅድምም አይተናል፣ ቪክቶሪያኒዮስ የተናገሩትን አይተናል። ያን ክፍል የሰው ልጅ መባሉ ስለዚህ የእናታችን የቅድስት ድንግል ማርያም ልጅ መሆኑን የሚገልጽ ነው። እሺ፣ የሰው ልጅ ሲል የጠራው ከስቅለቱ ከሞቱ እና ከትንሳኤው በኋላ የእኛን ስጋ ተዋህዶ ከመንበረ ክብሩ መቀመጡን ለማሳየት እንደሆነ ይተረጎማል። እሺ እንቀጥል። ደረቱ በወርቅ መታጠቂያ፣ ቀጣይ የምናየው ራእይ 1:13 ላይ ነው ያለው። ደረቱ በወርቅ መታጠቂያ የታጠቀ ነበር ይላል። ደረቱ በወርቅ መታጠቂያ የታጠቀ ነበረ የሚለው ብዙ አይነት አፈታት አለ፣ ብዙ አይነት እይታ አለ። ሁሉንም እናያለን እግዚአብሔር በረዳን መጠን ማለት ነው። እሺ ደረቱ በወርቅ መታጠቂያ የታጠቀ የሚለው አንደኛ በደንብ እንድትሰሙ የምፈልገው መልእክቱን እየላከ ያለው ለሰባቱ አብያተ ክርስቲያናት ነው። Okay፣ አንድም ሰባት መባሉ ለመላው በዓለም ዙሪያ ላሉ የክርስቶስ ቤተክርስቲያን የተላከ መልእክት ነው። Okay፣ ስለዚህ የቤተክርስቲያን አባቶች ይህን ክፍል መታጠቁን ደረቱ በወርቅ መታጠቂያ የታጠቀ ነው የሚለውን ንቃትን፣ ትጋትን፣ ለስራ ዝግጁ መሆኑን ያሳያል ይላል። ለምሳሌ ግብፃዊ አባት ብፁዕ አቡነ ሽኖዳ ሳልሳዊ ደረቱ በወርቅ መታጠቂያ ታጠቀ ማለቱን ምን ብለው ይተረጉማሉ? ንቃትን፣ ትጋትን፣ ለስራ ዝግጁ መሆኑን ያሳያል። ምክንያቱም መልእክት ሊልክ ነውና ለሰባቱ አብያተ ክርስቲያናት በዓለም ዙሪያ ላሉ በክርስቶስ ክርስቲያን ለሚያምኑ ክርስቲያኖች ደቀ መዝሙር ምዕመናን ሊልክ ነው መልእክቱን። ስለዚህ በወርቅ ታጠቀ ማለቱ ንቃትን፣ ትጋትን፣ ለስራ ዝግጁ መሆኑን ያሳያል ይላሉ ግብፃዊ አባት ብፁዕ አቡነ ሽኖዳ። ኢትዮጵያውያን ሊቃውንት የወርቅ ዝናር ታጥቋል፣ ትምህርተ ተልእኮ ነው ይላሉ። ኢትዮጵያውያን ሊቃውንት ተመሳሳይ ነው ከብፁዕ አቡነ ሽኖዳ ትርጓሜ ጋር። ምን ብለው ነው ያስቀመጡት? በወርቅ ደረቱ መታጠቁ ዝናር ታጥቋል፣ ትምህርተ ተልእኮ ነው ይላሉ። ዝናር ታጥቋል፣ ትምህርተ ተልእኮ ነው ይላሉ። ለስራ መዘጋጀቱን ያሳያል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይላል ኢሳያስ ምዕራፍ 11 ቁጥር 5 ላይ። ይሄንን ደግሞ በማንሳት ጡቱ ሁለቱ ኪዳናት ናቸው፣ የወርቁ መታጠቂያም እንደ ወርቅ የተፈተኑ የቅዱሳን ሰራዊት ነው። Okay፣ ወይም ለአብያተ ክርስቲያናት የሚሰጠው የብሩህ ሕሊናና የንጹህ መንፈሳዊ መረዳትን ያመለክታል ይላሉ። ቪክቶሪያኒዮስ የተባሉ ሊቅ ራዕየ ዮሐንስን በተረጎሙበት ክፍል ላይ እንዲህ ብለው ያስቀምጣሉ። ቅዱስ ዮሐንስ አፈወርቅ የብሉይ ኪዳን ሕግ ማሳያ ይሆን ዘንድ ወገቡ የታጠቀ ሲሆን ለሐዲስ ኪዳን ምሳሌ ይሆን ዘንድ ፍቅርን እና ፍትህን እናገኝ ዘንድ በደረቱ ታጥቋል ብለው ይተረጉማሉ። I think አራት በብዙ የሚነገረውን ትርጓሜ አይተናል። እሺ ከዛ ቁጥር 14 ላይ ስትመጡ እንደ በረዶም ነጭ ነበረ ይላል። እንደ በረዶም ራሱና የራሱ ጠጉር እንደ በግ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል ራእይ ምዕራፍ 1 ቁጥር 14። Okay እሺ ይህንን ጠቢቡ ሰለሞን በዚህ በመጽሐፈ ምሳሌ ምዕራፍ 16 ቁጥር 31 ላይ የሸበተ ጠጉር የክብር ዘውድ ነው ይላል። የሸበተ ጠጉር የክብር ዘውድ ነው እንዲል የእግዚአብሔር ክብር ታላቅነት ይናገራል። ለምሳሌ ዳንኤልም በምዕራፍ 7 ቁጥር 9 ላይ ዙፋኖቹ እስኪዘረጉለት ድረስ አየው፣ በዘመናትም የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥቁር ጥጥ ነበረ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ በማለት በዘመናት የሸመገለ ያለና ወደፊት የሚኖር እያለ ሲገልጽ እንመለከታለን። ለምን ነጭ የሆነው ምንን ይናገራል? ሚስጥሩ ምንድን ነው የሚለውን ነው የምናየው ከዚህ በኋላ። እሺ ግብፃውያን መተርጉማን በተለይ ብፁዕ አቡነ ሽኖዳ እግዚአብሔር ወልድ ከመጀመሪያ ጀምሮ በቅድመ ከአብ እና ከወልድ ጋር የሚኖር አምላክ መሆኑንና በመጀመሪያ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም የነበረና የሚኖር መሆኑን ያስቀምጣሉ፣ ይናገራሉ። በዘመናት የሸመገለ መሆኑን በመጀመሪያ ከአልፋና አልፋ መሆኑን ኦሜጋ መሆኑን መጀመሪያ ጀምሮ ከፍጥረት ሁሉ የነበረ ቀድሞ የነበረ ፍጥረትን የፈጠረ እርሱ ፍጡር አይደለም፣ እርሱ ግን ፍጥረትን የፈጠረ አምላክ መሆኑን ይናገራሉ። ስለዚህ ከአብ ጋር የሚኖር አምላክ መሆኑን እርሱ በመጀመሪያ ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም የነበረ የሚኖር መሆኑን ያመለክታል። ሌላም ደግሞ እይታ አለ። ለምሳሌ አውግስጢኖስን ብናይ፣ ሊቁ አውግስጢኖስን ብናይ ነጭ ጠጉሩ እንደ ጌታ ጠጉር ወደ ሆነው የቅዱሳን ሰራዊት ያመለክታል። ያለ እርሱ ፈቃድ አንዲት ጠጉር አትወድቅም፣ በውበትና በስምምነት የተዋሃዱ ንጹህና ንጹህ የሆኑ ናቸው በማለት ይገልጻል። ኢትዮጵያውያን ሊቃውንት በዮሐንስ ራእይ ትርጓሜ ላይ ራሱ ቅሉ ነጭ ነው፣ ጽሬተ ባህሪውን መናገር ነው፣ ጠጉሩም እንደ ነጭ ግምጃ ነው፣ እንደ ግምጃ ነጭ ነው ብሎ ብሉይ መዋዕልነቱን መናገር ነው። ፍጹምነት፣ ንጹህ ባህሪ መሆኑን የባህሪ ቅድስናውን ያብራሩበታል። ነጭ መሆኑ እሱ ቅዱስ በባህሪው ቅዱስ መሆኑን ይናገራሉ። እሺ አይኖቹን ደግሞ እናያለን። አይኖቹ የእሳት ነበልባል ነበሩ ይለናል ራእይ 1:14 ላይ ማለት ነው። አይኖቹ የእሳት ነበልባል። እግዚአብሔር አምላክ በዚህ አይነት አገላለጽ ለምን ተገለጸ? አይኖቹ በእሳት ነበልባል ለምን ተገለጹ የሚለውን እናያለን። Okay እሺ፣ ታግሱን። ዛሬ እንደምንም ይሄን መጨረስ አለብን፣ ግዴታ ነው። ምዕራፍ 2ን ረቡዕ እንጀምራለንና። እሺ የእግዚአብሔር ፍርድን ይናገራሉ አይኖቹ። Okay የእግዚአብሔር ፍርድ ለሚያምኑት ሲያበራ የካዱትን ግን ያቃጥላል። Okay ቪክቶሪያኖስ የተባሉ ሊቅ ይሄንን ሲያብራሩ ይላሉ፣ የእግዚአብሔር ፍርድ ለሚያምኑት ሲያበራ የካዱትን ግን ያቃጥላል። እሺ በማለት ያስቀምጣሉ። ኢትዮጵያ ሊቃውንት አይኑ ላይ ያለውን በትርጓሜ ምንድን ነው ቢሉ አዕይንተ ነቢያት ናቸው። አዕይንተ አላቸው ሚስጥርን ያያሉና የነቢያት አይኖች፣ አንድም አዕይንተ ቀሳውስት ናቸው። አዕይንተ አላቸው ሚስጥር ያያሉና ብለው የእግዚአብሔርን ሚስጥር የሚያዩ የካህናት የነቢያት አይኖች መሆናቸውን ይገልጻሉ። ሌላ በጠቅላላ በሊቃውንት ዘንድ የሚታየው አይኖቹ በእሳት መልክ መገለጣቸው ከእግዚአብሔር የተገለጠ ነገር ከእግዚአብሔር የተሸፈነ ነገር እንደሌለ የሚገልጽ ክፍል ነው። እግዚአብሔር ሁሉንም የሚያይ ጣራው፣ ጨለማው የማይሸፍነው የሰው ልጅ አንዳንድ ጊዜ ሰው ኃጢአት ሲያደርግ ተደብቆ ያደርጋል፣ ግን ከእግዚአብሔር የሚደበቅ ነገር እንደሌለ የሚናገሩ አባቶች አሉ። እሺ ከዛ በኋላ በእቶን እሳት የነጠሩ እግሮቹን ደግሞ እናያለን። በእቶን እሳት የነጠሩ እግሮቹ በእቶን የነጠረ የጋለ ናስ ይመስላል ይላል። Okay የጋለ ናስ ይመስላል ይላል። ግብፃውያን መተርጉማን የእግዚአብሔር እግሮች ምሕረትና ፍርድ ናቸው፣ መዳናቸውንም ያረጋግጥ ዘንድ የክፉውን ኃይል ለማጥፋት እግዚአብሔር በሕዝቡ መካከል በእነርሱ ይመላለሳል በማለት ይተረጉማሉ። ኢትዮጵያውያን ሊቃውንት እግሪሁ ሐዋርያት ናቸው። Okay ምን ማለት ነው? እግሪሁ አላቸው ሁሩ ወመሃሩ ብሏቸዋልና፣ አንድም ዲያቆናት ናቸው። እግሪሁ አላቸው በተልእኮ ይኖራሉ ብለው ይህም እግሮች የሚላቸው ቅዱሳን ሐዋርያት ናቸው። ጌታ ሂዱ አስተምሩ ብሎ ሂዱ አስተምሩ የተባሉ ቅዱሳን ናቸው። ያንን የሚያመለክት ነው ብሎ ደግሞ ኢትዮጵያ ሊቃውንት ያስቀምጣሉ። ራእይ ምዕራፍ 1 ቁጥር 15 ላይ ደግሞ ስለ ድምፁ ያወራል። ስለ ድምፁ ድምፁ እንደ ብዙ ውሃዎች ድምፅ ነው ይላል። ድምፁም እንደ ብዙ ውሃዎች ድምፅ ነበር ይላል። ምን ማለት ነው? እንደ ብዙ ውሃ ድምፅ የተባለው ምንን ነው የሚያሳየው የሚለውን ክፍል ደግሞ እናያለን። አሁንም ያው ኢትዮጵያውያን ሊቃውንት ምን ብለው ተረጎሙ፣ ሌላም ደግሞ ግብፃውያን ቤተክርስቲያን አባቶች በዚህ መጽሐፍ ላይ ትርጓሜ ስራ የሰሩትን እናያለን። ለምሳሌ ቅዱስ ሄሬኔዎስ ይህን ክፍል ሲተረጉም ስለ ድምፁ እግዚአብሔር ባለጸጋና ታላቅ እንደሆነ የእግዚአብሔር ድምፅም እንደ ብዙ ውሃ ነውና እናም ድምፁ የሚለው ቃል ነፃ ስጦታዎችን በሚያቀርቡ ለተከታዮቹና ትእዛዙን በሚሰጡ ሰዎች በኩል ያልፋል፣ እናም ለእያንዳንዱ ይጠቅማል ሲል እንደነ ቪክቶሪያኒዎስ ደግሞ የመሳሰሉ ሊቃውንት እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሃዎች ይተምም ነበር፣ ከክብሩም የተነሳ ምድር ታበራ ነበር ይላል ሕዝቅኤል 43:2 ላይ። ሕዝቅኤል የእግዚአብሔርን ድምፅ እንደ ብዙ ውሃዎች በማለት ይተረጉማል። እንደ ብዙ ውሃዎች ተብሎ ይተረጉማል። እግዚአብሔርን ክብር የሚናገር ነው ብለው አባቶች ያስቀምጣሉ። ሰባቱ ከዋክብት የተባሉት እነዚህ ሰባቱ ከዋክብት የምታዩዋቸው ምንን ነው የሚያሳዩት? በቀኝ እጁም ሰባት ከዋክብት ነበሩ ይላል። ሰባቱ ከዋክብት በሰባቱ አብያተ ክርስቲያናት ያሉ መላእክት ወይም በእያንዳንዱ ቤተክርስቲያን ለምሳሌ የኤፌሶን መልአክ፣ የሰምርኔስ መልአክ፣ እነሱ በሰባቱ አብያተ ክርስቲያናት ያሉ አስተዳዳሪዎች፣ ጠባቂዎች፣ አለቆችን ይናገራል። ራሱ እዚሁ ክፍል ላይ የዮሐንስ ራእይ ላይ መለስ ብለን እናየዋለን። በቀኝ እጄ ያየሃቸው ሰባቱ ከዋክብትና የሰባቱ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት ይኸው አሁን ስለ ሰባቱ ከዋክብት ነው። የሰባቱ አብያተ ክርስቲያናት መላእክት ናቸው።
ማለት ምን ማለት ነው? የሰባቱ አብያተ ክርስቲያናት ጠባቂዎች። አንዴ እንመለስ። ለምሳሌ የሰምርኔስ ቤተክርስቲያን ጠባቂ ወይም አለቃ ወይም አስተዳዳሪ፣ የኤፌሶን ጠበቃ አስተዳዳሪ፣ የጴርጋሞን እንዲሁ። መልአክ የሚለው ቃል የሚናገረው ጠባቂ፣ አስተዳዳሪ፣ አለቃ፣ የእያንዳንዱ የቤተክርስቲያን ጠባቂ፣ አለቃ፣ አስተዳዳሪን የሚያመለክት ነው። ለዛ ነው መላእክት የሚለውን ራሱ እዛው ራእይ ላይ ይተረጉምልናል። ስለዚህ በቀኝ እጁም ሰባት ከዋክብት ነበሩ። ማለትም ሰባት ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። Okay፣ ያው ጠባቂ ናቸው ማለት ነው። እሺ፣ በቀኝ እጁ ሰባት ከዋክብት ተይዘዋል ይላል። ምን ማለት ነው? በቀኝ እጁ ሰባት ከዋክብት፣ ሰባቱን ከዋክብት የያዘው በቀኝ እጁ ነው። ይሄ ምንን ይናገራል? በስልጣኑ ሰባቱን መንፈሳውያን ከዋክብት ኤጲስቆጶሳት ጸንተዋል። በእርሱ ስልጣን፣ ስልጣኑ በቀኙ የነሱ የአገልጋዮቹ ስልጣን፣ ጠባቂዎች ስልጣን በእጁ እንደሆነ፣ ጠባቂዎች ስልጣን በእጁ እንደሆነ የሚናገር ነው። በስልጣኑ ሰባቱ መንፈሳውያን ከዋክብት ኤጲስቆጶሳት ጸንተዋል ተብሎ ይተረጎማል። እሺ፣ እንቀጥል። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ምን ማለት ነው? ይሄንን ሰይፍ በእግዚአብሔር ቃል ይተረጎማል። የእግዚአብሔር ቃል ዕብራውያን ምዕራፍ 4 ቁጥር 12 ላይ ቅዱስ ጳውሎስ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል። ስለዚህ በሁለት ወገን የተሳለ ስለታም ሰይፍ የተባለው የእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ሲሰማ ኃጢአት ከጽድቅ ለይቶ አጥርቶ ያሳየዋል። ኢትዮጵያውያን ሊቃውንትም ይሄንን በዮሐንስ ራእይ ላይ አንድነት ሶስትነት በቃሉ ይናገራል ብለው አስፍረውታል። ስለዚህ የእግዚአብሔር ቃል በሰይፍ ይመሰላል። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ ይላል። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ምን ማለት ነው? ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። Okay፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯል። በፀሐይ ብዙ ቦታ ተመስሎ ተነግሯል። እውነተኛ ብርሃን፣ ዘላለማዊ የሆነ ብርሃን የምናገኘው ከእርሱ መሆኑን ያመለክታል። ኢትዮጵያ ሊቃውንት ፊቱ በቀትር ጊዜ በግድ እንደሚታይ ፀሐይ ነው፣ በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስን ይመሰላሉና አንድም የገጹ የአብ በገንዘብ እንደሚገለጽ እንደ ወልድ ነው። አንድም ገጹ የወልድ በልጁ እንደሚገለጽ እንደ አብ ነው። አንድም ገጹ የመንፈስ ቅዱስ በገንዘቡ እንደሚገለጽ እንደ ወልድ ነው ብለው ይተረጉማሉ። ስለዚህ ኢየሱስ ክርስቶስ እርሱ ብርሃን መሆኑን የሚያመለክት ክፍል ነው። እሺ፣ ቀጥሎ ፊቱን በኃይል እንደሚበራ እንደ ፀሐይ ነበረ ይለናል። ከዛ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይለናል ቅዱስ ዮሐንስ። አሁን ይህንን ያየውን ራእይ ነው። ይህንን ኢየሱስ ክርስቶስን ካየው በኋላ ራእዩን ሊገልጽለት ይሄንን በዚህ አገላለጽ በክብሩ ካየው በኋላ ቅዱስ ዮሐንስ እንደ ሞተ ሰው ሆኜ ወደቅኩ ይላል። እንደ ሞተ ሰው ሆኜ ወደቅኩ ይላል። እግዚአብሔር ተገልጦለት ማን ጸንቶ ይቆማል? ክርስቲያኖች፣ ማንም እኮ ጸንቶ ሊቆም አይችልም። Okay፣ እግዚአብሔር ሲገለጥ፣ እግዚአብሔር በክብሩ ሲገለጥ፣ እንኳን እግዚአብሔር ቅዱሳን መላእክት ሲገለጡ እንዲህ ባለ ሁኔታ ነው የምናገኛቸው። ከክብሩ የተነሳ እንደ ሞተ ሰው ሆኜ ወደቅኩ ይላል። እሺ፣ አንድ ሁለት ነጥብ ላንሳ እዚህ ጋር፣ አንድ ሁለት ነጥቦች እያነሳን ብንሄድ ደስ ይለኛል። አንዴ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ስለዚህ ቅዱስ ዮሐንስ ከክብሩ የተነሳ በወደቀ ጊዜ ቀኝ እጁን እግዚአብሔር ጭኖ ሲያበረታው፣ ሲያጸናው፣ ሲያነቃው፣ ለራእዩ ሲያዘጋጀው እናያለን። ለራእዩ ሲያዘጋጀው እናያለን። ቀኝ ኃይልን ያሳያል። ኃይልን እንደሰጠው እንዳበረታው ስለሚታይ ነው። በቀኝ እጁ፣ ቀኝ እጁንም ጫነብኝ ሲል ኃይልን ሰጠኝ፣ አበረታኝ፣ አጸናኝ ተብሎ ነው የሚተረጎመው። ከዛ በኋላ ፊተኛውና መጨረሻው ሕያው እኔ ነኝ። ይህንን አይተናል። ለክርስቶስ ኢየሱስ የተነገረ ክፍል ነው። እርሱ እግዚአብሔር መሆኑን የሚናገር ክፍል ነው። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። ሞቼም ነበርኩ ሲል ለሰው ልጅ የከፈለውን ዋጋ የምንረዳበት ነው። በቀራንዮ ላይ ቤዛ እንደሆነን የሚናገር ክፍል ነው። ሞቼም ነበርኩ አለ። ግን ሞትን በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ ሞትን ድል አድርጎ መነሳቱን ይናገራል። ከዘላለም እስከ ዘላለም ድረስ ሕያው ነኝ ደግሞ አለ። ሕያውነቱን የሚናገር ነው። ከዘላለም እስከ ዘላለም ነው ያለው። ለእግዚአብሔር ከዚህ እስከዚህ ብለን በጊዜ ልንወስነው አንችልም። ግን እርሱ ሁሌ እንዳለ የሚገልጽ ክፍል ነው። ሁልጊዜ እግዚአብሔር ሕያው ሆኖ እንዳለ የሚገልጽ ክፍል ነው። የሞትና የሲኦል መክፈቻ አለኝ አለ። ምን ማለት ነው? በእርሱ የሚያምን የዘላለም ሕይወትን እንደሚያገኝ፣ በእርሱ የማያምን ግን ዘላለም ሕይወትን እንደማይላበስ የሚገልጽ ክፍል ነው። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ አለ። አሁን በዚህ ሁኔታ ከተገለጠለት በኋላ እንግዲህ ያየኸውን አለ። ምንድነው ያየው ቅዱስ ዮሐንስ? በዘመኑ በሮማውያን ቄሳር እየደረሰ ያለውን፣ በክርስቲያኖች ላይ እየደረሰ ያለውን መከራ፣ ያንን እግዚአብሔር አምላክ መመልከቱን ነው የሚነግረው። እንግዲህ ያየኸውን አለው፣ አሁንም ያለውን፣ አሁን እየሆነ ያለውን መከራ ጽፈህ አጽናናቸው፣ በመከራ ውስጥ ያሉትን አረጋጋቸው። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ደግሞ ሌላ መከራ ይኖራል። ከዚህ በኋላ ይሆን ዘንድ ያለውን፣ ስለ ዘመን ፍጻሜ ያለውን ጻፍ አለው። ካበረታው በኋላ፣ ካጸናው በኋላ፣ ቀኝ እጁን ጭኖበት ለአገልግሎት ካጸናው በኋላ የራእዩን መግቢያ ይነግረዋል። ያ ምንድን ነው? የራእዩ ዮሐንስ ራእይ የሚናገረው ምንድን ነው? አንድም በዘመኑ በሮማውያን ቄሳር በክርስቲያኖች ላይ እየደረሰ ያለውን መከራ መግለጥ፣ ከዛም ደግሞ በኋላ ላይ የሚመጣን መከራ ማሳየት፣ አንድም ደግሞ በዘመን ፍጻሜ ሁለተኛ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚያሳየውን ለጻድቃን ሲፈርድ ለኃጥአን ደግሞ ሲፈርድባቸው ያንን ሂደት፣ ያንን ራእይ ለማን ይገልጥለታል? ለቅዱስ ዮሐንስ ይገልጥለታል። ከዛ በቀኝ እጅ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ማለትም ቅድም አይተናል። ጠባቂ፣ አገልጋይ፣ ኤጲስቆጶስ ተብሎ ይተረጎማል። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። Okay፣ ሰባቱ አብያተ ክርስቲያናት ናቸው። አሁን በዚህ ምዕራፍ ላይ ልናቅና ልንረዳ የሚያስፈልገው ይሄንን ነው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ሰባቱ አብያተ ክርስቲያናት የተባሉት ደግመን እናያለን። ሰባቱ አብያተ ክርስቲያናት የተባሉት ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሳርዴስ፣ ፊላደልፊያ፣ ሎዶቅያ ናቸው። Okay፣ እነዚህን ልናቅ ያስፈልጋል። በሰባት መመሰላቸው በመላው ዓለም ዙሪያ ላሉ አብያተ ክርስቲያናት የተላከ መልእክት መሆኑን እንድንረዳ ነው። ይቀጥልና ሰባቱ በቀኝ እጄ ያየሃቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ሚስጥር ይህ ነው። ሰባቱን ከዋክብት አይተናል። ሰባቱ ከዋክብት የሰባቱ ክርስቲያናት መላእክት ናቸው። ደግሞ ከዋክብት የተባሉት ደግሞ እነዚህ ናቸው። የሰባቱ ለምሳሌ ይሄ የኤፌሶን ጠባቂ፣ የሰምርኔስ ጠባቂ፣ የጴርጋሞን ጠባቂ፣ የሎዶቅያ ጠባቂ፣ የፊላደልፊያ ጠባቂ እየተባለ ነው የሚታየው። ከዋክብቱ ምሳሌነታቸው የሰባቱ አብያተ ክርስቲያናት ጠባቂዎች ወይም ኤጲስቆጶሳት ተብሎ ይተረጎማል። የኤፌሶን፣ የሰምርኔስ፣ የጴርጋሞን ኤጲስቆጶሳት፣ የቤተ ክርስቲያኗ አስተዳዳሪዎች፣ የቤተ ክርስቲያኗ አስተዳዳሪዎች እነሱን የሚናገር ክፍል ነው። Okay፣ የቤተ ክርስቲያኗ አስተዳዳሪዎች የሚናገር ክፍል ነው። እነዚህን ነጥቦች በተለይ ራእይ መጽሐፍን አሁን እያጠናን ስንሄድ በደንብ ልንረዳቸው፣ በደንብ ልንይዛቸው የሚገባ ነው። ለምንድን ነው በከዋክብት የተመሰሉት የሚለውን ሀሳብ እናያለን። ቅዱሳን በከዋክብት ይመሰላሉ። Okay፣ የእግዚአብሔር አገልጋዮች በከዋክብት ይመሰላሉ። Okay፣ ለምሳሌ ዳንኤል ምዕራፍ 12ን እንመልከት። ዳንኤል ምዕራፍ 12 ቁጥር 3፣ ትንቢተ ዳንኤል ምዕራፍ 12።
ይኸው ዳንኤል ምዕራፍ 12 ቁጥር 3 ላይ ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ደግሞአለው ለምትጽፉ ሰዎች፣ ጥበበኞቹም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ ምኖችን ብዙ ሰዎችን ወደ ምን? ወደ እግዚአብሔር የሚመልሱ፣ ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ስለዚህ ቅዱሳን የእግዚአብሔር አገልጋዮች በከዋክብት ይመሰላሉ፣ በከዋክብት ይመሰላሉ። ስለዚህ ሰባቱ አብያተ ክርስቲያናት ላይ ያሉትም የእግዚአብሔር አገልጋዮች በከዋክብት ተመስለዋል፣ በከዋክብት ተመስለዋል። ስለዚህ ሰባቱ ከዋክብት ማንን ነው የሚናገሩት? የሰባቱ አብያተ ክርስቲያናት ጠባቂዎችን፣ ኤጲስቆጶሳት። Okay፣ ይሄን ልናቅ ልንረዳ ያስፈልጋል። ከዛ በኋላ እንግዲህ ይሄንን በዚህ አይነት ሁኔታ ነው እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ የተገለጠው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት ጠባቂዎች ናቸው። እሺ፣ ይሄን ልናቅ ልንረዳ ያስፈልጋል። መለስ ብላችሁ አሁን እናንተ ዛሬ revise አድርጉት። እያንዳንዱን ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበትን መንገድ ተመልከቱ። ምዕራፍ 2 ላይ እንግዲህ ራእዩ ይጀምራል ማለት ነው። ምዕራፍ 2ን ስንጀምር በኤፌሶን ወዳለው ቤተክርስቲያን መልአክ፣ አያችሁ፣ ጠባቂ ኤጲስቆጶስ ተብሎ ይተረጎማል። በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ከዛ ደግሞ መልእክቱን ሲልክ እንመለከታለን ማለት ነው። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ የሆነ እጅጉን የምንወዳት እናታችን ቅድስት ድንግል።